ወንድ ናት ሴት ናት? እንዴት ነው? ሴት ነች ወንድ ነው ይሄ ሰውዬ? ማነች ሴትዮ ማለት ይሄ ሰው እቺ በጌታ እንዴት
Johnny, I wanted to brush it. This is brushing.
Okay በቃ ይሄ ነገር ምንድን ነው?
No brushing. Like this.
ደግሞ በዚህ ጦስ እንዳታመጡብኝ። ወንዱን ሴት ብለህ ትጠራለህ፣ ሴቱን ወንድ ብለህ ትጠራለህ ምናምን ነገር ብሎ ይላል። ብሩክ ነው ያመጣው፣ እኔ አይደለሁም።
እና ምንድን ነው እያላችሁ ነው?
እኔ አላልኩም፣ ምንድን ነው አላልኩም እ?
አይ ይሄ ወንድ ሊሆን ይችላል እና ይሄ ወንድ ነው common ያስታውቃል።
There's no brushing. No, I'm brushing. There's no brushing.
እንዴ?
Brushing. Listen to the
ጆኒ
አይ ወንድ ነው፣ ወንድ ነው፣ ወንድ ነው።
እርግጠኛ ነህ ዳንዬ?
ያ ወንድምነት። በዚህ ደግሞ ፋይል እንዲከፍቱ ስለማንፈልግ ወንድ ነው ብለን እንለፈው። በቃ እሱን የተሻለ
ሴት አትመስልም።
ወንድምነት። አይ ወንድ ነው።
ፍጹም ወንድ ፍጹም ሴት ይሉልሃል ኤርሚ የታች comment።
ወንድ ነች እያሉ።
ዳጊ ምንድን ነው ያለው? የዳጊ አስተያየት ምንድን ነው? ዳጊ mic ን ክፈትና
አይ ወንዳታ ነች ነው እኔ የምለው፣ ወንድ ሳይሆን።
You download it. That was brushing.
ሪታ ደግሞ ታች ወሴ ነች አላለችም? እሺ okay። የወንድ ድምፅ ነው። የወንድ ድምፅ ነው ግን
አይ ወንድ ነው ወንድምነት። ኧረ ወንድ ነው። አሁን እንደዚህ አይነት ወንዶች አሉ አይደል?
አዎ ወንድ ነው።
አንዳንድ ወንዶች አሉ።
አዎ የወንድ ድምፅ ነው ግን መልኩ ደግሞ የሴት ይመስላል። መልኩ በደንብ በደንብ አንዳንድ ወንዶች እናታቸውን የሚመስሉ አሉ፣ መልካቸው ማለት ነው።
አዎ አይ ችግር የለውም። ጡቱም ቢሆን መብቱ ነው። እናገባል።
አዎ ግን በደንብ ወንድ ነው። ወንድምነት ብሩክ የተመለሳለህ። እንግዲህ እኔ በዚህ አላምንም፣ እንደ ቶማስ ጣቴን ካላስገባው ብለህ ካልክ ሄደህ እንግዲህ የሚወላልቅ ነገር ካለ ወላልቆ የምታየው የሚያሳዩ ነገር ካለ ካልሆነ በስተቀር እኛ ወንድ ነው ብለን አምነናል። ባለፈው አንዱ ገብቶ እኔን እንዳለኝ አንተ እኮ አልተገረዝክም አለኝ። መቼ ተገረዝክና እኮ ሳትገረዝ ገብተህ እዚህ ብሎ ካለኝ በኋላ እሺ እና ታዲያ ማን ናቸው የሚገርዙት ብዬ ስል እንዴ ሴት እኮ ነህ አንተ አለኝ። ሴት አይ ብሩክ። እሺ እና ዳንዬ ቤቱን ምራው። Thank you።
አዎ፣ ወንድምነት። እሺ፣ ጸጋ ይብዛላችሁ። እሺ ሀሳቡ ላይ እንቀጥልና እስቲ ቅድም የተነሳውን ሀሳብ divert ባናደርገው ጥሩ ነው። ብሩኬ ከዚህ በኋላ እንደዚህ አይነት ሀሳብ ካመጣ ያው ታች ሆነ ነው tap tap share የምታደርገው። ሀሳቡ ላይ አትበትን። ወጋውት። እሺ እንደው ሌላ ኦርቶዶክስ አይኖር ይሆን? ሌላ ኦርቶዶክስ አይኖር ይሆን?
ሳሚ ታች ያለው ኦርቶዶክስ አይመሰለኝ። እነዚህ guest ላይ ያሉት ለይኩን የማርያም ከብሩኬ ጎን ያለው ሳሚ ከታች አለው ከብሩኬ ታች።
እሺ አላየኋቸውም። አይገርም። እሺ እንግዳ ገብቷል። Alright እሺ I think ሳሚ እንዴት ነህ ሳሚ?
እግዚአብሔር የተመሰገነ ይሁን አለው።
እሺ፣ ከየት ቤተ እምነት መጣ?
ኦርቶዶክስ ተዋህዶ።
ከኦርቶዶክስ። እሺ፣ የሚያድን ኢየሱስ አለ በኦርቶዶክስ?
ምን አይነት ጥያቄ ነው? እንዴት ክርስቲያን አይደለሁ እንዴ ታዲያ? እንዴት በክርስቶስ አይደል ክርስቲያን የተባልኩ? አዳኝ ክርስቶስ ነው።
አለ ወዳጅ?
አዎ።
እሺ፣ እንደው የወንጌል አማኞች ድነዋል ብለህ ታስባለህ? ታምናለህ?
ብዬ አዎ ድነዋል እላለሁኝ፣ ግን የጌትነቱ አምላክነቱ ደግሞ ይጥሉታል እንጂ አምነዋል ብዬ ነው ማስበው። ድነዋል እላለሁ፣ ግን ጌትነቱ ደግሞ ያሳጡታል እንደገና። ስለኛ ሁሉም ነገር ዋጋ ከፈለልን፣ ህይወት ተሰጠን። በመስቀል ላይ ሳለ የምልጃ ስራ ሰራ። ያ ምልጃ ስራ የሰራ በመስቀል አሳጥሬ ነው የምነግርህና በምልጃው ስራ የሰራው ደግሞ በዛን ሰዓት even እስካሁን ያ ደግሞ የመማለድ ስራ ይሰራል። ደሙ ሁልጊዜ በየቀኑ ያነጻናል። እሱ ግን አማላጅ አይደለም። በዚህ ሰዓት ጌታ ነው። ጌታ እንደሆነም በአብ ፊት ሂዶ እንደማያማልድም ለአብ እንደማይለምንም በመጽሐፍ ቅዱስ ይናገራል። ስለዚህ ኢየሱስ ክርስቶስ አዳኝ ነው፣ አማላጅ አይደለም። በመስቀል በሰራው ግን ያ ደግሞ እስካሁን ትኩስ ነው። ሁሌ በየቀን በምንሰራው ኃጢአት ሁሌ እየታጠብን ያስተሰረየልን ኃጢአታችን እየደመሰሰልን ኃጢአታችን በየጊዜው በየቀኑ አለን። ግን አሁን በአብ ቀኝ ተቀምጦ እሱ ራሱ አብን የሚለምን እንዳልሆነ በመጽሐፍ ቅዱስ ተቀምጧል። ስለዚህ ጌታ ነው፣ ፈራጅ ነው፣ አማላጅ ግን አይደለም ነው የምለው።
እሺ፣ so ይለምናል ብሎ የሚያምን ሰው ካለ አይድንም እያልከን ያለው?
አዎ፣ ኢየሱስ ክርስቶስ ማንን ሊለምን? ኢየሱስ ክርስቶስ እኮ ኢየሱስ ክርስቶስ ማለት አብ ወልድ
እንደው በአጭሩ አንዳንዱን ነገር እንደው እንትን ለማድረግ ባታብራራው ማለት ነው። አጭር ጥያቄ ስጠየቅ አጭር መልስ ብትመልስልን። So ይለምናል ብሎ የሚያምን ሰው ካለ አይድንም ማለት ነው
በዚህ ሰዓት? አዎ።
እርግጠኛ ነህ?
አዎ፣ እንደ መጽሐፍ ቅዱስ ቃሉ አዎ።
እሺ ወንድምነት።
እኔ እንደ መጽሐፍ ቅዱስ ቃል
በቃ ሰማሁህ ሳሚ። አሁን ማረጋጋት ሳሚ፣ አሁን መረጋጋት ነው ያለብህ፣ መረጋጋት ነው ያለብህ። እሺ ወንድምነት አለ ወንድምነት?
አለሁ።
እስቲ ማን ነው ይለምናል ብሎ አሁን የሚያምነው? አልዳኑም እያለን ነው ያሉት። ኢየሱስ ይለምናል ብሎ የሚያምነው እና
አሁን ይለምናል ኢየሱስ በሰማያት ብሎ የሚናገር የሚያምን ቅድስት የሆነች ኩላዊት የሆነች ቤተክርስቲያናችን ኦርቶዶክስ ተዋሕዶ ቤተክርስቲያን ናታ።
አንተ
ሐዋርያዊት የሆነች
ኦርቶዶክስ ልትወክል አትችልም። አንተ እኮ ፕሮቴስታንት ናት። ስለ ኦርቶዶክስ ለምን ትወክላለህ ኤርሚ?
እንደ ከዛ እኮ ነው የመጣሁት። የቀድሞ ቤቴ የቀድሞ ብላ እንደምትል መረጃ ካለ አምጣ። ካልሆነ ግን ስም አጥፊ ነህ። በስም አጥፊነት ደግሞ ልታፍር ነው የሚገባው ነው መባል ያለበት አይደል?
ኤርሚ፣ እኔ የምለው እኮ ኦርቶዶክስ ቤተክርስቲያን ኢየሱስ ክርስቶስ አማላጅ ነው አትልም። አማላጄ ብላችሁ የምትዘምር ከመዝሙር ጭምር ጀምሮ እና
No ትላለች ነው ብዬ የምልህ። እኔ ደግሞ ትላለች። ለምንድን ነው አንተ እኛ ጋር እኛ እኮ already officially ያው እኔ ኢየሱስ ክርስቶስ አማላጄ ብዬ እልልሃለሁ። ጴንጤ ይላል ግን
ወንድምነት እኔ አይደለ ማስረጃ የጠየኩክ?
አዶን እኔ ክርክር ገባ እሱ ታዲያ ምን ላድርግ?
እኔ ነኝ የጠየቅኩ። እኔ አሁን ሳሚማ ምን አለ? አማላጅ የሚል ሰው ወይ ደግሞ ይለምናል የሚል ሰው አልዳንም ነው የሚለው እና ስለዚህ እስቲ ይለምናል የሚለው
ኦርቶዶክስ ራሱ አልዳነችማ። በዚህ ንግግር አዎ።
በቃ ስለዚህ አሁን ያልዳነችውን ኦርቶዶክስ እንድታሳየን እፈልጋለሁ። እኔ ሳሚ አይደለም እኔ ነኝ የምፈልገው።
ኢየሱስ ያ ኦርቶዶክስ ኢየሱስን አማላጅ ነው ብላ ስለምትል አልዳነችም ማለት ነው።
ያልዳነችውን ኦርቶዶክስ አሳየን።
ሳሚ መጠየቅ ያለበት መረጃውን ነው። መረጃ ነው መጠየቅ ያለበት።
አማላጅ የምትልበትን ቦታ ልንገርህ።
እሺ።
ኢየሱስ ክርስቶስ በመስቀል ስራ የሰራቸው ስራዎቹ ሊታረቀን መጣ። በዛን ሰዓት በፈሰሰ ደሙ፣ በተቆረሰው ስጋ፣ በተከሰ አጥንቱ ያ እስካሁን በየቀኑ
በተከሰከሰ አጥንቱ ነው ያልከው?
በፈሰሰ ደሙ በተቆረሰ ስጋው እያልኩ ነው።
በተከሰከሰ አጥንቱ ያልከው?
በተወጋው ነው ያልኩ። በቃ እሺ፣ አምልጦኝ ይሆናል፣ ቃላት ሊያመልጠ ይችላል። ቃላት
ችግር የለም። እሺ።
እና እኔ ያ ደሙ በየቀኑ ያነጻናል፣ በየቀኑ ያጥበናል። ያ ምንድነው? የምልጃ ስራ በምድር በዛን ሰዓት ባፈሰሰው ደግሞ የምልጃ ስራ ሰርተዋል። አዎ፣ አሁን ግን በመጽሐፍ ቅዱስም በአብ ቀኝ ተቀምጦ ያለውን ክርስቶስ እኛ ከዲያብሎስም ሆነ ከክፉ ሁሉም ነገርም ሆነ ያድነናል። ራሱ ማን ነው? ክርስቶስ ኢየሱስ እግዚአብሔር ነው ራሱ። ስለዚህ ለአብ በፊት ሂዶ የሚለምን ክርስቶስ በመጽሐፍ ቅዱስ ውስጥ የለም።
Okay፣ ጥሩ። ይሄ መጽሐፍ ምንድን ነው ብሎ የሚለው?
አሁን እኮ ስለ ድርሳናት ስለ መጽሐፍ ቅዱስ ነው የምናወራው። ድርሳናት ለምን ትሰጠኛለህ ለእኔ? ስለ ድርሳናት ሳይሆን ስለ መጽሐፍ ቅዱስ አይደል እያወራን ያለ ነው።
የማን መጽሐፍ ነው ይሄ መጽሐፍ?
እኔ ምን ድርሳን ይላል፣ የሰንበት ድርሳን ይላል። እኔ ምን አውቃለሁ?
ለህፃናት መጫወቻ ነው የተጻፈው ወይስ ለትምህርት ከዚህ መንፈሳዊ ትምህርትን ለመማር ነው የተጻፈው ይሄኛው መጽሐፍ? ለህፃናት መጫወቻ ከሆነ ተዋለሁ፣ ወይ ደግሞ የስፖርትና የመዝናኛ ከሆነ ተዋለሁ።
እሺ፣ አንድ ልንገርህ።
ይሄ መጽሐፍ ለምንድን ነው የተጻፈው?
ልንገርህ፣ እሺ ልመልስልህ። እኔ እያወራን ያለ ነው ስለ መጽሐፍ ቅዱስ ስለ ክርስቶስ ድህነት ነው አይደል? እያወራን
ይሄ መጽሐፍ ለምንድን ነው የተጻፈው ነው ብዬ የምልህ። ይሄ መጽሐፍ ለምንድን ነው የተጻፈው?
ለምን ነው የተጻፈው? ይሄ እኮ የቤተ ክርስቲያን ድርሳናት አሉ። የቤተ ክርስቲያን
እኮ ለምን ዓላማ ነው ቤተክርስቲያኒቱ የጻፈችው? ለትምህርት አይደለም ወይ?
እኔ አንብቤው አላውቅም። እንግዲህ ለትምህርት ተጽፎ ይሆናል።
አንተ አንብበው አላወቅም ማለት መጽሐፉን ቢያንስ እንኳን መጽሐፍቶቹ አታንብባቸው። መጽሐፍቶቹ ለምን ዓላማ እንደተጻፉ እንኳን አታውቅም። ኦርቶዶክስ መጽሐፍቶችን የምታሳትመው እንደ ግላዊ ጋዜጣ እሁድ እሁድ እያተመች እያወጣች ለንባብ ከተነበበ በኋላ እየተቀዳደደ ለከሰል ማቀጣጠያ ምናምን ነገር እንደዚህ እንደዚህ ወይ ለሽንት ቤት ምናምን ነገር መጠቀሚያ እንደዛ እንዲውል ነው መጽሐፍቶቹን የምጽፈው። መጽሐፍቶቹ ለምንድን ነው የምጽፋቸው? እንደነኛ አይነት መጽሐፍቶች ድርሳናት፣ ታምራት፣ ገድላት የሚጻፉት ለምንድን ነው? ለትምህርት ነው አይደለ?
አይደለም። ድርሳናት፣ ተአምራት፣ ገድላት የሚጻፈው ልንገርህ። እሺ አንተም እዛ እምነት ውስጥ እንደነበርክ በአገልግሎት እንደነበርክ ስትናገር ከዚህ በፊትም ሰምቻለሁ፣ ኖረሃል፣ ታውቃለህ። ግን እያልኩ ያለው ገድላት ማለት
ለምንድን ነው የሚጻፉት? ለምንድን ነው የሚጻፉት?
ገድል ለምን
የቃሉን ትርጉም አይደለም። ገድላት ማለት ገደለ፣ ተገዳደሉ ምናምን ነገር ብሎ የሚል አይደለም። ስናደ የፈለኩት ለምንድን ነው መጽሐፍቶቹ ለምን ዓላማ ነው የሚጻፉት?
የቅዱሳንን ያሳለፉትን ገድላት ህይወታቸውን የሚገልጽ።
እኮ መጽሐፉ እሱ የሚገልጸው ስለማን ነው የሚናገረው ስልህ ነው። መጽሐፍቶቹ የተጻፉበት ዓላማ ለምንድን ነው?
ስለ ክርስቶስ የከፈሉትን ዋጋ እኛም እነሱ የከፈሉትን ቅዱሳን ዋጋ እንድንከፍል በክርስቶስ እየተከተልን እንድንሄድ።
ከነሱ መንፈሳዊ ህይወታቸውን ከነሱ ተጋድሏቸውን እንድንማር ነው አይደል?
ከክርስቶስ ተማሩ፣ ከክርስቶስ ተማሩ አባቶች።
እኮ እነሱ ከክርስቶስ ተማሩ፣ እነሱ ከክርስቶስ ተማሩ። ልክ ቅዱስ ጳውሎስ እኔ ክርስቶስ እንደመሰልኩ እናንተ እኔን ምሰሉ ብሎ እንዳለ ይህንን ያለው በመጽሐፍ እንደሆነ ሁሉ እናንተ አሁን ገድላትና ድርሳናት ሲጻፉ እነሱ ክርስቶስን መስለው ተጋደሉ፣ እኛም ደግሞ እነሱ ቅዱሳኑን መስለን ለክርስቶስ እንድንጋደል ነው አይደለ የተጻፈው?
መጋደል ማለት ምን ማለት ነው? መገዳደል ነፍስ ማጥፋት እኮ አይደለም እኮ። መጋደል ማለት ዋጋ መክፈል፣ መስዋዕት መክፈል፣ ለእግዚአብሔር መታዘዝ፣ የእግዚአብሔርን ገድላትን ወንጌላትን መስበክ እኮ ናቸው ተጋድሎ ማለት ነው።
እኔ መገዳደል ማለት እንጀራ መቁረስ ነው አልኩኝ እንዴ? ወዴት ወዴት ነው ግን የምትሄደው አንተ? ምን ነው ነገር ነገር አለ? እኔ ያላልኩትን እየቀደምክ ትተረጉማለህ እንዴ? እኔ መጋደል ማለት ምን ማለት ነው? መጋደል ማለት መጋደም ማለት ነው አንድም፣ ሁለትም ደግሞ መገዳደል ማለት ነው ብዬ አላልኩም። ትርጉም ላይ አልሄድኩኝም። መጽሐፍቶቹ ለምን ዓላማ ነው የተጻፉት ብዬ ስልህ፣ ስለማን የተጻፉት ብዬ ስልህ ስለ ቅዱሳኑ አልከኝ። ለምን ዓላማ ነው የተጻፉት? እኔ እናንተ የምናነብበት በዚህ ዘመን ተጽፈው እኔ እናንተ እንድናነባቸው፣ እንድንስማቸው፣ እንድንሳለማቸው የተጻፉበት ዓላማ ዋነኛው purpose ኡ ምንድን ነው?
መጽሐፍ ቅዱስ እናንተን የሚቀበል እኔን ይቀበላል፣ እኔን የሚቀበል የላከኝን አብ
በቃ ሳሚ፣ ሳሚ ደክመዋል። በቃ ደክመዋል። Mute አድርገውና ተቀመጥ። ደክመዋል።
መጽሐፍ ቅዱስ ኤርሚ
በቃ ተው፣ በቃ ደክመዋል። እኔ ለህዝቡ ልናገርበት። እነዚህ መጽሐፍት የተጻፉት ወንድሞች mute አድርገው፣ mute አድርገው፣ mute አድርገው ስል መጽሐፍ ቅዱስ አትበል።
እሺ፣ ስለ መጽሐፍ ቅዱስ አሁን
Mute አድርገው ነው። Mute አድርገው። Thank you። በቃ ይሄ ምነው አበሳህን ትጠብስ brother ዬ። መጽሐፍቶቹ ለምን ተጻፉ የስል መጽሐፍ ቅዱስ እንትን ብሎ ለምንድን ነው መጽሐፍቶቹ የተጻፉ? ይኸውልህ፣ መጋደል ማለት መገዳደል ማለት አይደለም፣ እንደዛ አይደለም ብለህ መጽሐፍቶቹ ለምን ዓላማ ነው የተጻፉት? ይኸውልህ ቆይ እዛ ጋር ለምን ትሄዳለህ ግን? እንደዚህ አይባልም ወንድምዬ። መጽሐፍቶቹ የተጻፉበት ምክንያት okay፣ ከእነዚህ መጽሐፍቶች ውስጥ የተጻፈውን በረከተ ሱታፌ ለመሳተፍ፣ በረከታቸውን ለመቀበል፣ ለትምህርታችን፣ ለሃይማኖት ማጽኛ እየተባለ ነው የሚባለው። ሃይማኖት የሚጸናው ደግሞ በወሬ አይደለም፣ በትምህርት ነው። ስለዚህ ገድላትና ድርሳናት ትምህርት ናቸው ማለት ነው። ስለዚህ አሁን ወደ ዋናው ወደ ገደለው ጉዳይ ስንመጣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትና ስርዓት ተዘጋጅቶ በትንሣኤ ዘጉባኤ ማተሚያ ቤት በራሷ ማተሚያ ቤት የሊቃውንት ጉባኤ አይቶት መርምሮ የታተመ ነው። 2013 ማለት ነው፣ የዛሬ 4 ዓመት። ስለዚህ ኢየሱስ ክርስቶስን ኦርቶዶክስ ተዋሕዶ ቤተክርስቲያን በዚህ መጽሐፍ ብቻ አይደለም፣ ከስድስት በላይ በሚሆኑ መጽሐፍቶቿ ያማልዳል አሁን በሰማይ ብላ ትላለች እና የኦርቶዶክስ ቤተክርስቲያን በእውነቱ አልዳኑም ማለት ነው ወንድማችን ብሎ ባለበት ሳሚ ገጽ 49 ምዕራፍ 17 ክርስቲያንን ስለሚሉ ሰዎች ኢየሱስ ክርስቶስ አሁን እዛ እግዚአብሔር ነው። ስለዚህ እሱ እግዚአብሔር ስለሆነ እግዚአብሔር ወደ እግዚአብሔር አይጸልይም ብለው ያሉት ይኸው። ከዚህ በኋላ በገሃነም ውስጥ የነበሩ ክርስቲያንን እያሉ የክርስቲያንን ስራ የማይሰሩ ኃጥአንን ከመድኃኒታችን ስልጣን ጸሎትን ይጸልይላቸው ዘንድ መላእክት ያቀርቧቸዋል። ከመድኃኒታችን። መድኃኒታችን የተባለው ማነው? ክርስቶስ። እነማን ናቸው የሚያቀርቧቸው? መላእክት። ከየት ነው የሚያቀርቧቸው? ከገሃነመ እሳት። ወደ ማን ነው የሚያቀርቧቸው? ወደ ጌታችን። እነማንን የሚያቀርቡት? ኃጥአንን። ኃጥአንን ከገሃነም ውስጥ መላእክት ወደ ክርስቶስ ያቀርቧቸዋል። What? ኃጥአንን ከገሃነም ውስጥ መላእክት ወደ መድኃኒታችን ወደ ኢየሱስ ክርስቶስ ያቀርቧቸዋል። የሚያቀርቧቸው ለምንድን ነው? ጸሎትን ይጸልይላቸው ዘንድ ያቀርቧቸዋል ይላል። ያው ኃጥአንን ከገሃነም ውስጥ መላእክት ወደ መድኃኒታችን ያቀርቧቸዋል። ለምን? ጸሎትን እንዲጸልይላቸው። ተከታተሉኝ፣ በጣም እንዴት ደስ እንደሚል። ኃጥአንን ከገሃነም ውስጥ መላእክት፣ ኃጥአንን ከገሃነም ውስጥ መላእክት ወደ ጌታችን ኢየሱስ ክርስቶስ ስልጣን ያቀርቧቸዋል። ለምን ቢሉ ጸሎትን ይጸልይላቸው ዘንድ ያቀርቧቸዋል አለ። መድኃኒታችን ክርስቶስ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ያስታርቃቸው ዘንድ ያቀርቧቸዋል። መላእክቱ ኃጥአንን ከገሃነም ውስጥ አውጥተው ወደ ክርስቶስ ያቀርቧቸዋል። ለምን ብሎ ቢሉ ሊጸልይ፣ ከጸለየ በኋላ ከአባቱና ከአብ ከመንፈስ ቅዱስ ጋር ደግሞ ኢየሱስ ክርስቶስ ደግሞ ከጸለየላቸው በኋላ እርሱ ደግሞ ከአብና ከመንፈስ ቅዱስ ጋር ያስታርቃቸው ዘንድ ያቀርባቸዋል። እነሱ ወደ እርሱ ያቀርቧቸዋል። መላእክቶቹ ብዙ ስለሆኑ መላእክት ያቀርቧቸዋል እነዛ ኃጥአንን ወደ ኢየሱስ። ኢየሱስ ደግሞ ያቀርባቸዋል ወደማ? ወደ አባቱ እና ወደ ባህሪ ወደ መንፈስ ቅዱስ። ምን ካለ በኋላ? ጸሎትን። ስለዚህ ኢየሱስ ክርስቶስ አሁን በሰማያት ወደ አብ ይጸልያል ማለት ነው። በኦርቶዶክስ ትምህርት መሰረት ይጸልያል፣ ይለምናል፣ ጸሎትን ይጸልያል። ዕለት ዕለት ነው የሚጸልየው።
ለእነማን ነው የሚጸልየው? ከገሃነም ውስጥ መላእክት እየሄዱ በክንፋቸው እንደዚህ ጥቅስ እያደረጉ እየጨለፉ እያወጡ እየዘገኑ እያመጡ ፊት ለፊቱ እንደዚህ ያራግፉለታል። ከዛ ለነዛዛ ለተኮለኮሉ ነፍሳት ጌታችን ኢየሱስ ክርስቶስ ጸሎት ይጸልይላቸዋል። ጸሎት ከጸለየላቸው በኋላ ወደ አብና ወደ መንፈስ ቅዱስ ከእነሱ ጋር ያስታርቃቸው ዘንድ እሱ ደግሞ ያቀርባቸዋል። መላእክቱ ወደ እሱ እንዳቀረቧቸው እሱ ደግሞ ወደ አብ ያቀርባቸዋል። ያቀርቧቸዋል ለመላእክት ነው፣ ያቀርባቸዋል ለሱ ነው። እግዚኦ እግዚኦ! እ? መላእክት ወደ ኢየሱስ ነው የሚያቀርቧቸው። ኢየሱስ ደግሞ ወደ አብና ወደ መንፈስ ቅዱስ ነው የሚያቀርባቸው። መላእክቱ ወደ ኢየሱስ ሲያቀርቧቸው መላእክቱ አንድም አይጸልዩም ለኃጥአን። የሚጸልየው ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ግን ወደ አባቱ ከጸለየ በኋላ ነው የሚያቀርባቸው። በእውነት እኮ በዚች ተዋህዶ ሃይማኖት መኖር ቆንጅዬ በተረት እየጠገቡ እያጋሱ መኖር ነው። እጅ ከፍንጅ ተይዛለች። ኦርቶዶክስ ቀን ጨልሞባታል በራሷ መጽሐፍቶች። መድኃኒታችን ጸሎትን ከጸለየላቸው በኋላ፣ ኢየሱስ ማለት ነው። መድኃኒታችን ጸሎትን ከጸለየላቸው በኋላ መላእክት ወደ አማረች ወደ ተወደደች ምድር ወደ መንግስተ ሰማያት ይወስዷቸዋል። ስለዚህ ኢየሱስ ክርስቶስ አሁንም በሰማያት ሆኖ ይጸልያል ማለት ነው። ልመና ያደርጋል ማለት ነው። ዕለት ዕለት ቅዱስ አባት እግዚአብሔር አብ ሆይ ማርልኝ፣ እነዚህን ኃጥአንን ከገሃነም ውስጥ መላእክት በክንፋቸው ዘግነው ያመጧቸው ናቸው። ስለነሱ እለምንሃለሁ፣ ስለነሱ ማልድሃለሁ፣ ይቅር ትላቸው ዘንድ ይቅርታና ምሕረትህ በእነሱ ላይ እንዲሆን እያለ ኢየሱስ ክርስቶስ ጌታችን ዕለት ዕለት በሰማያት ይለምናል ማለት ነው። ይህን ትምህርት ለማን ነበር የሰጡት? እኛ እንደምንል አድርገው ነበር። ቤታቸው ግን ሲፈተሽ እነሱ ቤት ላይ ቁጭ ብሎ ተገኘላ። ገጽ 49 ምዕራፍ 47 ድርሳነ ሰንበት በየእሑዱ የሚነበብ። እቺ ሰንበት የምትባለዋ ራሷ ቀኗ የክርስቲያን ሰንበት የተባለችው ስልጣኗ ከአብ እኩል ነው። አብን ማን ያህለዋል ብለው ቢሉ ወልድና መንፈስ ቅዱስ ነው። በመለኮት በባህሪ በስልጣን በአገዛዝ አንድ ስለሆነ ማለት ነው። አይ ይሄም ብቻ አይደለም። በእውነተኛይቱ በኦርቶዶክስ ተረት ተረት ነው ያልኩትኝ። በኦርቶዶክስ ቆንጅዬ ተረት ሰንበት ራሷ እሁድ ቀን እሁድ ራሷ ቀኗ ከአብ እኩል ነች። ይህን የሚከራከር ሰው ካለ እዚሁ ነገሩ ይጦዛል ማለት ነው። ከአብ እኩል ናት። ለምሳሌ ሰንበት አብንና ሰንበትን ሰዎች ኦርቶዶክሳውያን ያምናሉ። አብ እግዚአብሔር እንደሆነ ሁሉ እንደሚታመን አንደኛ ስለ ሰንበት ደስ ይላቸዋል መላእክቱ። ከዛ ደግሞ ኧረ ቆይ ላሳያችሁ። ቆይ ሰንበት ለምሳሌ እንዲህ አለችው፣ እሁድ ሰንበት ማለት ነው ቀኗ። ስለ ሰንበት አማላጅነት ይኸው ሰንበት ራሷ አማላጅ ነች። ኢየሱስም አማላጅ ነው፣ ሰንበትም አማላጅ ነች። ቀኗ ማለት ነው። ቀኗ ምን ይሳናታል? ለእመቤታችን ብለው ሊሏት ትችላለችም ሌላይቱ እመቤት ሆና ማለት ነው። እሁድ ሰንበተ ማለት ሰንበተ ክርስቲያን ማለት እሁድ ማለት ነው። ቀዳሚት ሰንበት ቀዳሚት ሰንበት ነው። ና ጆኒ ጆኒ በር ማማ እያንኳኳች ነው። ሰንበተ ክርስቲያንንም እግዚአብሔር አብን ሰንበተ ክርስቲያን እሁድ ማለት ነው። እግዚአብሔር አብን እንዲህ ትለዋለች። ይኸውልህ በእኔና በአንተ ያመኑትን ሰዎች እነሆ አምጥቻቸዋለሁ እና ማርልኝ ብላ ትለምነዋለች። እሁድ አዎ፣ ምንም አታመጡም ጴንጤዎች፣ እውነቴን ነው የምነግራችሁ። እንደዚች አይነት እኮ በዓለም ላይ ተሰምቶ የማይታወቅ ተረታም ቤተክርስቲያን የለም። አሁን ይህን መቼም እውነት ነው ብዬ አለ ተረት ማለት ነው። ሰንበተ ክርስቲያን እሁድ እሁድ እግዚአብሔር አብን በእኔና በአንተ ያመኑትን ሰዎች እነሆ አምጥቻቸዋለሁ እና ማርልኝ ብላ ትለምነዋለች። እሁድ ለማኝ ነች። እግዚአብሔር አብን ነው የምትለምነው። እና ጌታችንም ሰንበተ ክርስቲያንን ፊታቸውን ከፀሐይ ሰባት እጅ አብርተው ሳይፈሩ ውሰጃቸው ብሎ ይመልስላታል። አየህ፣ ቅዳሜ ግን ተገትራ ዝም ብላ አትለምንም እና አርብ ዝም ብለው ተኝተውልሃል። ሐሙስም አይጸልይም። አየህ፣ ረቡዕ ዝም ብሎ ይሄኔ ጫቱን እየቃመ ይሆናል ቀኑ ማለት ነው። ማክሰኞና ሰኞ የሚባል በቃ ዝም ብሎ በዱካክ ተኝተው ሊሆን ይችላል። ሰንበተ ክርስቲያን ግን እሁድ ግን ትጸልይላለች። የኦርቶዶክስ ቆንጅዬ አማላጅ ሆና ብቅ ብላላለች። ጭራ የሌላት ቀንድ የሌላት ግን ተናጋሪ የሆነች ደግሞ ከአብ በእኔና በአንተ እያለች ማለት ነው። በአብን በእኔና በአንተ ያመኑትን አብ አንተንም የሚያምኑን እሁድ ደግሞ እኔንም የሚያምኑትን ማርልኝ ትለዋለች። Okay፣ ይህን በሚነጋገሩ ሰዓትስ ደግሞ አብና እሁድ ሲነጋገሩ እግዚአብሔር አብ በእርሷ ምክንያት ደስ ይለዋል ካለ በኋላ ሲነጋገሩ ደስ ይለዋል ከእሷ ጋር። ወልድና መንፈስ ቅዱስስ እሁድና እግዚአብሔር አብ ሲነጋገሩ ወልድና መንፈስ ቅዱስ እንዴት እንደሚያደርጋቸው ብለው የጻፉልን እኔ የለኝ። ወልድ መንፈስ ቅዱስም በእርሷ ምክንያት እንደ ላም እንቦሳ ይዘላሉ። የላም እንቦሳ ሲቦርቁ ምንድን ነው ወደ ላይ እንጠጥ እያሉ ብድግ ዝልል እግራቸው እንደዚህ ፍንቅር እያደረጉ ማለት ነው። ወልድና መንፈስ ቅዱስ በእሷ ምክንያት እንደ ላም እንቦሳ ነው የሚያደርጋቸው፣ ይዘላሉ። ኧረ ተው ተረጋጉ ብለህ ብትላቸው በደስታ ምክንያት ወልድ ይዘልልሃል። ስለ እሁድ ብሎ እሁድ ወንዳታ ከኛ ጋር አራተኛ ሆና ተቆጠረች። እግዚአብሔር አብን አናገረችው። ለካ ይገርማል፣ ለካ ከአብ እኩል ነች እያሉ እንደ ላም እምቦሳ ይዘላሉ አለ። ደስ ይላቸዋል። የእግዚአብሔር መልእክተኞች መላእክት ማለት ነው። መላእክት ደግሞ ምን ሊያደርጉ ይሆን? እነሱም ሊዘሉ ነው ወይስ ሊንከባለሉ ወይስ ምን ሊያደርጉ? በሰማይ ስለ ሰንበተ ክርስቲያን ስለ እሁድ ማለት ነው ገናንነት በእርሷም ምክንያት የደስታ በዓል ያደርጋሉ። እግዚኦ ደስታ በዓል ይጠጣል እንደ ጉድ። በበዓል ቀን ይጠጣል፣ ይበላል። ዳቦ አለ። መላእክቱ ናቸው የሚበሉት። ዳቦ አለ፣ ቆንጅዬ ጠላ አለ፣ በበዓል የሚደረገው ማለት ነው። አረቄ አለ፣ የደንበጫም የደብረ ብርሃን አረቄ ሁሉ ምናምን ነገር አለ። በዓላት በሚደረግበት መላእክቱ ሁሉም በዓል ያደርጋሉ። ደስታ ማለት በጣም ያስገረመኝ የመላእክቱ ደስታ ነው የሚያደርጉት። ተረጋግተው እነሱ እየበሉ እየጠጡ ነው። ወልድና መንፈስ ቅዱስ ግን እንደ እምቦሳ ጥጃ ይዘላሉ። እ? አቤቱ ጌታዬ፣ አቤቱ ጌታዬ። ኢትዮጵያ እንደ ሰዶም እንደ ገሞራ አለመጥፋቷ ጌታዬ ኢየሱስ ምሕረት አድርገህልን ነው በእውነት። አብና መንፈስ ቅዱስ እንደ እምቦሳ ጥጃ ይዘላሉ ትለኛለህ አንተ ሰውዬ መጥተህ እንደ በግ ግልገል ሳያደርጋቸው እንዲህ አይነት ነው ድፍረታቸው ወንድሞች እናቶች። እኔ እኮ ትዝ እያለኝ ነው እረኛ ሆኜ ስለማቅ የላም ጥጆቻቸው ሲዘሉ የኋላ እግራቸውን ወደ ላይ እንጣጥ ያደርጉታል፣ ወደ ላይ እንደዚህ ከፍ ያደርጉታል። ቆይ ሌላስ ደግሞ እንትን የለየላት ናት አልኩ። እንደገና ደግሞ ትእዛዝ ትሰጥልሃለች፣ ራሷ ታነጋግራለች። ከአብ ጋር መነጋገር ብቻ አይደለም፣ ሚካኤልን ታዘዋለች። ሰንበተ ክርስቲያን ምን ብላ የክርስቲያን እረፍት የምትሆን ሰንበት የክርስቲያን እረፍት የምትሆን የአይሁድ እረፍት ሻባት ቅዳሜ ነው። የክርስቲያን እረፍት ደግሞ እሁድ ነው። ስለዚህ እሁድ ናት። አይተውት ዳጊ I think አንገፍግፎት ወጥቷል መሰለኝ ኢንተርኔት። የክርስቲያን እረፍት የምትሆን ሰንበትም ቅዱስ ሚካኤልን በእኔ ቃል ኪዳን የታመኑትን በእኔም ስም የሚመጸውቱትን የኔን ተስካር በቅንፍ ሰንበቴ የሚያደርጉ ሰንበቴ የሚጠጣ የሚበላው ማለት ነው የሚያደርጉ የነበሩትን ክርስቲያንን ከሐሳር ወደ ክብር ከሲኦልም ወደ ገነት ታወጣቸው ዘንድ አርብ በ9 ሰዓት ፈጥነህ ወደ ሲኦል ውረድ ትለዋለች። ሰንበተ ክርስቲያን እሑድ ቀን ማንን? ቅዱስ ሚካኤልን ታዘዋለች። ሚካኤል አቤት፣ የእኔን ሰንበት ያከበሩትን ሰንበቴ እያጠመቁ እያጠማመቁ የጠጡትና እንትን ያሉትን ከሐሳር ወደ ክብር ከሲኦል ወደ ገነት ታወጣቸው ዘንድ አርብ አርብ በ9 ሰዓት ወደ ሲኦል ወርደህ ፈጥነህ ታወጣቸዋለህ ትለዋለች። ከዛስ ሚካኤልስ እሺ ብሎ ሚካኤልም እንዳልሽው ይሁን ይላል አላት።
It's after the camp.
ልጆቻችሁን ከኦርቶዶክስ ተረት ጠብቁ። ትውልዳችሁን እውነቴን ነው የምላችሁ ጠብቁ። የተረገመ ትምህርት ያለበት ቤተክርስቲያን ጭምር ነው። እነሱ እንደዚህ ጽፈው ሲያበቁ እኛ ጋር መጥተው የሊቃውንት ጉባኤ በራሷ ማተሚያ ቤት ትንሣኤ ዘጉባኤ 2013 በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትና ስርዓት ተዘጋጅቶ ሳልና ከመሐሪ ድርሳነ ሰንበት ማለት ነው። ዳንዬ መልሱ መልሻለሁ። በአስረዘመውም ይቅርታ ይደረግልኝ።
Thank you ወንድምነት። እንግዲህ በሳሚ ትምህርት መሰረት ያልዳነችው ኦርቶዶክስ ቤተክርስቲያን መሆኑን አሳይተናል፣
አረጋግጠናል።
አረጋግጠናል። እሺ ሳሚ።
ዳኒ።
ዳጊሻዬ ወይ።
አይ እነዚህንና እነዚህን ለመሳሰሉ ተረቶች 8100 ብሎ text ያድርጉ ለማለት ነው።
ኤርሚ ጨረሰ።
እሺ፣ ጥቆማው ጥሩ ነው ዳግሻ። ግን ኮሚሽን ያለህ ነው የሚመስለው።
ኤርሚ ጨርሷል።
00 ላይ። እሺ ሳሚዬ።
ጨርሷል ወይ ብዬ ነው ኤርሚ።
አዎ ይኸው አሳየህ። ኢየሱስ ይጸልያል በሰማይ ደግሞም ያማልዳል የምትለው ይኸው ቤተክርስቲያን በመጽሐፏ ነው። ስለዚህ ቆይ ሳሚ።
አንድም እና ለመጽሐፍ ቅዱስ ለምንድን ነው የምትሸሹ እናንተ? መጽሐፍ ቅዱስ ይዛችሁ ለምን አታወሩም? ቸርተት ወደ ሌላ ወደ
ፉከራውን በኋላ ታደርገዋለህ ሳሚ፣ ፉከራውን በኋላ ታደርገዋለህ።
ቅዱስ አውሩ እና
ትደርስበታለህ። ለፉከራው ትደርስበታለህ ሳሚ፣ ለፉከራው ትደርስበታለህ እና
ምን ፉከራ ነው አባት?
ሳሚ ለፉከራው ትደርስበታለህ። መቼስ እንደዚህ የምትለው ሲሉ ሰምተህ ነው ብዬ አስባለሁ። ሲሉ ሰምተህ ነው እንጂ ሲሉ ሰምተህ ነው። አሁን መጽሐፍ ቅዱስ ምናምን የምትለው ነገር ሲሉ ሰምተህ ነው። Okay፣ እሱን ትደርስበታለህ። አሁን ሀሳቡ ላይ እንቁምና ይኸው ቤተክርስቲያን በመጽሐፍቶቿ ራሷ ባሳተመችው መጽሐፍቶቿ ላይ ኢየሱስ አሁን በሰማይ ይጸልያል ትላለች። ስለዚህ ኦርቶዶክስ አልዳነችም እያልከን ያለው?
የትኛው መጽሐፍ?
ይኸው አሁን ያሳየን መጽሐፍ ላይ።
መጽሐፍ ቅዱስ እናውራ። መጽሐፍ ቅዱስ አሁን ለምሳሌ ፓስተር እዩ ጩፋ
መጀመሪያ አጥረዋ፣ ከዛ ወደ መጽሐፍ ቅዱስ ደግሞ እንመጣለን። አሁን ቤተክርስቲያን ኦርቶዶክስ እንዲህ ታስተምራለች። እዚህ በአንተ ትምህርት መሰረት ቤተክርስቲያን አልዳነችም ወይስ ድናለች?
እነ እዩ ጩፋ ያሳተሙት መጽሐፍ church ይወክላል፣ እናንተ ፕሮቴስታንት ይወክላል። ለምሳሌ
እኔ አሁን ስለ ኦርቶዶክስ ነው እየጠየቅኩ። አሁን ያሳየን እዩ ጩፋ ያሳተመው መጽሐፍ አይደለም። እዩ ተሳስተ ምን አይን ሳሚ የአይን ችግር የለም አይደለ? ይሄ የቤተክርስቲያን የኦርቶዶክስ ቤተክርስቲያን መጽሐፍ ያሳተመው መጽሐፍ ነው brother።
መጽሐፍ ቅዱስ እናውራ። አሁን ይኸውልህ አንድ ደብር ያሳተመ አንድ church ያሳተመ አይደለም።
አይ አሁንም አትዋሽ brother፣ አትዋሽ።
አሁን እያወራ መጽሐፍ ቅዱስ አውራና አታውራ።
ሳሚ ደብር አይደለም ያሳተመው።
አሁን ክርስቶስ ጌትነት አወራን አይደለ? ስለ ክርስቶስ ጌትነት ካወራን መጽሐፍ
ሳሚ አትዋሽ፣ አትዋሽ brother። አሁን ትልቁ ችግርህ ምንድን ነው? አንተ ክደህ ነው የምትነሳው። አሁን ያሳተመው ደብር አይደለም brother፣ ደብር አይደለም። ካላየው ደግሞ
መጽሐፍ ቅዱስ ለምን አታወራም?
አዎ ይህ መጀመሪያ ኦርቶዶክስ ትደርሳለህ፣ እሱ ላይ ትደርሳለህ።
ለምን ነው ስለ መጽሐፍ ቅዱስ ማታወራው?
አሁን መጀመሪያ ቤተ ክርስቲያን ኦርቶዶክስ ኢየሱስ አሁን በሰማይ ይለምናል ትላለች።
ምን ትላለህ? ይሄንን
አትልም፣ አትልም፣ አይልም።
ይኸው አሁን ያሳየን መጽሐፍ የኦርቶዶክስ መጽሐፍ ነው።
ምንም ፈራጅ
የታተመው በራሷ ማተሚያ ቤት ነው።
ያመጣው ይኸውልህ ራሳችሁ እኮ ማሳስላችሁ ታትማለህ። ከፈለኩ እኮ ይጻፋል እኮ መጽሐፍ ቅዱስ አይደለም እኮ።
Original ኡን Original ኡን አምጣ።
በምን ነው ማምን እኔ?
በቃ original ኡን አምጣ። አለኝ የምትለው ካለ አምጣ።
ወረቀት ነው፣ መጽሐፍ ቅዱስ አይደለም እኮ፣ ድርሳናት ይጻፋል።
አለኝ የምትል ከሆነ አምጣ። ሳሚሻ።
አሁን መጽሐፍ ቅዱስ ይዘህ ትከራከራለህ፣ አታወራም?
አይ፣ መጀመሪያ ኦርቶዶክሱን አንተ መጀመሪያ አሁን ኦርቶዶክሱን ሳሚ፣ ችግርህ ምንድን ነው? ኦርቶዶክስ አይደለም። በኦርቶዶክስም ለመነገድ ነው እንጂ የምትሞክረው ኦርቶዶክስ አይደለም።
እሺ አንተ ኢየሱስ
ኦርቶዶክስ ብትሆን ኖሮ ቤተ ክርስቲያን ያሳተመችውን መጽሐፍ አትክድም ነበር።
ዳኒ፣ እኔም ይኸውልህ
አዎ እኮ አሁን እኔ ከኦርቶዶክስ ጋር እንዳወራ ሳሚ፣ መጀመሪያ አንተ ኦርቶዶክሱን
እኮ ኦርቶዶክስ ነኝ አልኩህ እኮ።
አይደለም። ኦርቶዶክስ ብትሆንማ ቤተ ክርስቲያን ያሳተመችን መጽሐፍ አታፍርበትም ነበር።
የትኛው ያሳተመችው? ስለ መጽሐፍ ቅዱስ ነው እያወራን ያለ ነው እኔ እናንተ።
ይኸው ቤተ ክርስቲያን ያሳተመችው እምነቴ ነው ብላ ያሳተመችውን መጽሐፍ ክድሃል አንተ።
ማ?
አንተ ራስህ። ስለዚህ ኦርቶዶክስ አይደለም።
እኔ መጽሐፍ
በኦርቶዶክስም የምትነግድ ነህ እንጂ አንተ ኦርቶዶክስ አይደለም።
መጽሐፍ ቅዱስ ኦርቶዶክስ የምትከተለው መጽሐፍ ቅዱስ ነው የምትከተለው እያልኩ እኮ ነው።
እሺ፣ ችግር የለም። አሁን አንዴ እንድንሰማ ኦርቶዶክስ መጽሐፍ ቅዱስ ብቻ ነው ብላ የምታምነው ብለን።
አንተም መጽሐፍ ቅዱስ ነው ብቻ ብለህ አታምንም።
ወዳጅ፣ አሁን እኔ ስለ አንተ ነው የጠየቅኩህ። እኔ ጋር አትደበቅና ኦርቶዶክስ የምታምነው መጽሐፍ ቅዱስ ብቻ ብላ ነው ብለህ ንገረን።
አሁን ኢየሱስ ለአንተ አማላጅ ነው አማላጅ አይደለም?
No, መደበቅ ጊዜው አለፈ ሳሚ። አሁን እምነትህን በግልጽ ንገረን። ኦርቶዶክስ መጽሐፍ ቅዱስ ብቻ ብላ ነው የምታምነው በለን እና ከዛ እንቀጥል።
መጽሐፍ ቅዱስ ይዘን እናውራ እያልኩ እኮ ነው እኔ እናንተ።
እኮ መጽሐፍ ቅዱስ ብቻ ይዘን እንድናወራ እኔ ከአንተ ጋር እኛ የምናምነው ኦርቶዶክስ ነኝ መጽሐፍ ቅዱስ ብቻ ነው እኛ የምናምነው በለን።
እኮ መጽሐፍ ቅዱስ ነው የምናምነው። ከዛ ድርሳናት ደግሞ ገድላት ደግሞ የቅዱሳንም የተጋድሎ የወንጌል የሰበኩትን አለ። ያ ደግሞ ለድህነት አይደለም።
እየዋሸን ያለው ማስረጃ ስጠኝ። እንደዚህ የሚል አሁን ያልከውን ንግግር የሚናገር የቤተ ክርስቲያንን መጽሐፍ ማስረጃ ስጠኝ። አሁን ያልከውን።
ምን ታዲያ ገድላት ማለት
ገድላትና ተአምራት አዎ ለመዳን አይሆኑም። ገድላትና ተአምራትን እኛ እናምንም መጽሐፍ ቅዱስ ብቻ ነን ያለችበትን የቤተ ክርስቲያንን አንድ ጽሑፍ አሳየን። ይኸው እድል እሰጥሃለሁ።
እሺ ልንገርህ፣ እኔ ልንገርህ፣ ቤተ ክርስቲያን የምትከተለው መጽሐፍ
ቀጥል። ያ ና ና ና፣ በማስረጃ አውራ፣ በማስረጃ አውራ። አሁን አንተ ኦርቶዶክስ አይደለም የምንለው በምክንያት ነው።
መጽሐፍ
ከሆንክ አሳየን። አሁን ያልከውን ንግግር ከቤተ ክርስቲያን መጽሐፍ ጠቅሰ እዚህ መጽሐፍ ላይ በለን፣ እሱን መጽሐፍ አውጥተን እናሳያለን። በል ቀጥል።
መጽሐፍ ቅዱስ እንዳታወራ ነው የምትለኝ? ስለ መጽሐፍ ቅዱስ እንዳታነብ ነው የምትለኝ?
እኔ አላልኩም። አሁን ያልከውን ነገር የቤተ ክርስቲያን አቋም መሆኑ ከቤተ ክርስቲያን መጽሐፍ አሳየን ያለ ሳሚ።
ይኸውልህ ስለ ቅዱሳን ስለ ገድላት እኮ ለድህነት አይደለም። ስለ ቅዱሳን ስለ ገድላት ለወንጌል
አሳየን። ቤተ ክርስቲያን እንዲህ ያለችበትን ቦታ አሳየን፣ አሳየን።
ይኸውልህ፣ እሺ ላሳይህ ዳንኤል።
ና አንተ። አንተ አንተ።
አንተ የምትሰብክ ከሆነ ስበክ፣ ክርስቶስ ይሄን ነው ብለህ ስበክና ይሄን ነው
ሳሚ ሳሚ፣ አይዞ አይዞ አይዞ፣ ማስረጃ አንተ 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 ሳሚ አንተ አንተ።
እኮ አሸነፍኩ ተሸነፍኩ እኮ ነው። ይሄ እኮ
ምንም የተሸነፈ እምነት ላይ ሆነ ስለመሸነፍ ምናምን አታውራ። ካለ አንተ ይኸው።
ወንጌል እንደዚህ አይደለም የምሰበከው። ወንጌል ከሰበክ አሸነፍኩ
ሳሚ አሁን ማለቃቀሱን ተወና ማስረጃ ካለ አንጣ፣ ከሌለ የመጨረሻ እድል ወደ ሌላ ሰው ላልፍም።
ክርስቶስ ፈራጅ ነው፣ አማላጅ አይደለም።
በቃ ሳሚ፣ ሌላ ጊዜ መጀመሪያ ኦርቶዶክስ ሆነ ነው እዚህ ቤት መግባት ያለብን።
እናንተ አማላጅ
አሁን አንተ ኦርቶዶክስ አይደለም። አየህ፣ ኦርቶዶክስ ላልሆነ ሰው ይሄ ቤት አይመቸውም። ኦርቶዶክስ የሆነ ሰው ጋር አለ ገብቶ ይሞግተናል። አሁን ችግራችን ምንድን ነው? በአብዛኛው ትውልድ ጥሩ ጴንጤ ሆኗል። እግዚአብሔር ይመስገን። በጣም ብዙ ሰው ማለት ነው ቆንጆ ጴንጤ ሆኗል። ገድልን ክዷል፣ ተአምርን ክዷል። በጣም ቆንጆ ጴንጤ ማለት ነው። እና አሁን የቀራችሁ በጣም ትንሽ ነገር ነው ማስተካከል የቀራችሁ እና ለዚህ ነው ግራ የምትጋቡት guys። በጣም ብዙ ትውልድ ማለት ነው። እግዚአብሔር ይመስገን። በቃ ይሄ ትልቅ በጣም ትልቅ እግዚአብሔርን የምናመሰግንበት የጸሎት ርዕስ ነው። ገድልና ተአምራትን የምታፍሩባቸው መጽሐፍቶች ሆነዋል። እግዚአብሔር ይመስገን።
ኦርቶዶክስ ግን ካልሆንክ ግን እዚህ ቤት ገብተህ መሞገት አትችልም brother። እሺ፣ ሌላ ኦርቶዶክሳዊ ካለ እንቀበል። ቤኪ ከየት ቤት ይሆን? ከየት ቤተ እምነት ይሆን? ቤኪ ሰበን።
ሰላም ነው።
ሰላም ነው፣ እግዚአብሔር ይባረክ። ከየት ቤተ እምነት?
አለን ከኦርቶዶክስ።
እሺ፣ እንኳን ደህና መጣ።
እንኳን ደህና ቆየኝ።
ንጹህ ጴንጤ ነህ ማለት ጥሩ ጴንጤ ነው ወይስ ኦርቶዶክስ ነው?
አልገባኝ።
የአንተ መምህር ገድልና ተአምር የማይቀበል ኦርቶዶክሳዊ ቆንጆ ቆንጆ ጴንጤ ይወጣዋል እንጂ ኦርቶዶክስ አይደለም ሲል ነበር።
ማን ነው ያለው?
ዘበነ።
ዘበነ አንድ ግለሰብ አይደል?
አታምነውም ማለት ነው።
ዘበነ ነው ቤተክርስቲያን
የሚለውን
እዩ ጩፋ ቅድም እየሰማሁኝ ነበር እና ዳኒ
የሚለውን አታምንም ማለት ነው የዶክተር ዘበነ።
አንተ እዩ ጩፋ የሚለውን አታምንም?
ችግር የለው። አሁን እኔ አንተን የጠየቁ
እኔም እኮ እየጠየቅኩ ነው ተመሳሳይ አይነት ጥያቄ።
እኮ መልስልኛ። ከዛ
በግለሰቦች እኮ ቤተክርስቲያን እኮ በግለሰቦች
ምን አለ? ችግር የለም። ምን አለ እዩ ጩፋ? ችግር የለም ንገረኝ።
አስተምሮን ትቀበላለህ?
ምን አለ እኮ አልኩ። ይኸው ምን አለ? ምን ብሎ ሲያስተምር
አስተምሮን ልምምዱን ትቀበላለህ?
ምን ብሎ ምን ንገረኛ። ምን አለ? ይኸው እድል እየሰጠው ነው ያለው።
ትቀበላለህ? ጫማ
ምን አለ? እድል እየሰጠው ነው ያለሁት። አየህ፣ ያለውን እንኳን አታወራም፣ አትችልም። ያለውን ምን እንዳለ እንኳን አታውቅም። ይኸው እኔ እድል ሰጠው እኮ ካለ ንገረኝ።
ብር ምናምን የሚል አስተምሮ የላቸው?
ይህንን ነገር አለ በለኝ። ምን አለ?
ብር ባንክ ላይ ይገባላችኋል ምናምን የሚለውን አስተምሮ የለም እንደዛ?
አስተምሮ አያውቅም እንደሱ። እየዋሸ ነው ያለው። ዝም ብለህ ከኪስ ነው የምታወራው። እኔ ግን አሁን ላልኩት ነገር ቪዲዮ አሳያለሁ፣ ዘበነ ሲያወራ ማለት ነው። አየህ፣ ዘቤ ምን አለ መሰለህ? በቃ እዚህ ቤት ያለ መረጃ አያወራም brother። አሁን በቃ አሁን በደምብ ስማ። ዘቤ ምን እንዳለ ታውቃለህ?
Okay።
ገድልና ተአምርን ያልተቀበለ ሰው ጥሩ ጴንጤ ነው እንጂ ኦርቶዶክስ አይደለም አለ። ለዛ ነው አንተ ገድልና ታምራትን ትቀበላለህ አንተ?
እኛ ሰው አይደለም እኮ የምንከተለው brother። እኛ ክርስቲያን
አይ እኔ አሁን ተውኩት እኮ በቃ ዘቤን ተውኩልህና ችግር የለም። እንኳን አልተከተልከው ብዙ ይጠቅማል ብዬ አይደለም የነገርኩህ፣ ባትከተለው ነው የሚያዋጣ። ግን አሁን ገድልና ታምራትን ትከተላለህ አንተ ታምናለህ?
እማምነው አለም አላምነው አለ።
እሺ፣ አንድ ኦርቶዶክሳዊ ገድልን አለማመን ይችላል ያለችበትን የቤተ ክርስቲያን መጽሐፍ ንገረኝ፣ ማስረጃ ስጠኝ። ገድልና ታምራትን መቀበልም አለመቀበልም ይችላል ያለችበትን መጽሐፍ ማስረጃ ስጠኝ።
ምን አይነት ጥያቄ ነው?
ቀጥተኛ ጥያቄ። አሁን እንዳንተ ነፃነት የሰጠችበትን ገድልና ተአምራትን አለማመንም ማመን የሚችልበታል ያለችበትን የቤተ ክርስቲያንን official document ስጠኝ።
አንተ ሁሉም ገድላትና ድርሳናት
እኔን አይደለም የጠየቅኩህ፣ አንተን የጠየቅኩህ።
አይ no፣ አይ በዛው ነው መልስ እኮ እየሰጠው እኮ።
አንተ ማስረጃ የጠየቅኩህ። እኔ ጋር አትደበቅ። አይ እኔ ጋር አትደበቅ፣ እኔ ጋር አትደበቅ። አንተ ማስረጃ ስጠኝ።
እኮ እየሰጠው እኮ ነው።
አይደለም፣ አሁን እኔ ጋር ነው የመጣው። እኔ ማስረጃ የቤተ ክርስቲያን እኔ የቤተ ክርስቲያን official መጽሐፍ አይደለሁም ወዳጅ። የቤተ ክርስቲያን official መጽሐፍ
No እኮ አንተ አሁን በምንድን ነው የምታውቀው?
እኔ ጋር አትደበቅ እያልኩ በቃ አሳየኝ።
እንደሆነና እንዳልሆነች
አለኝ የምትለውን official document አሳየኝ። ችግር የለም።
አሁን document እኮ አይደለም እኮ።
በመረጃ በቃ በመረጃ አለኝ የምትለውን መረጃ አሳየኝ brother።
አልተግባባንም ይመስለኛል።
ተግባብተናል፣ ተግባብተናል brother፣ ተግባብተናል። ገድልና ታምርን እንደፈለግኩኝ አንዳንዱን ተቀብዬ አንዳንዱን አለመቀበል እችላለሁ፣ አማኞች ይችላሉ ያለችበትን
እኔ አሁን አይቼ የገባሁት ይቅርታ አድርግልኝና
Okay።
Title ኡን አይቼ ነው የገባሁት።
So የለኝም በለኝና ወደ title ኡ ልመልስህ።
ሌላ ነው፣
ችግር የለም፣ ችግር የለም፣ ችግር የለም። ልመልስህ። የለኝም በለኝና ወይ ካለ አሳየኝና ወደ ማስረጃው ልመለስ፣ ወደ ሀሳቡ እንመለስ።
በቃ ወደ ምን መሰለህ፣ ከዚህ በፊት የነበረውንም ልጅ አላስወራችሁትም።
ወደ ይሄው እኮ እንድታወራ ነው። ማስረጃ ስጠኝ ስልህ እኮ ልታወራ ልሰማ ነው ወዳጄ። ይኸው ማስረጃ ካለ እሰማሃለሁ። እኔ ዝም ብያለሁ። ካለ ማስረጃ መጽሐፉን ጠቅሰህ
ምን አይነት ማስረጃ ነው አንተ የፈለግከው?
ቤተ ክርስቲያን እኛ አንድ አማኝ ኦርቶዶክሳዊ ሆኖ ገድልና ተአምርን ሲፈልግ መቀበል ሲፈልግ አለመቀበል ይችላል ያለችበትን።
እንደዚህ አይነት እኮ እንትን የለም እኮ።
የለም። Okay, thank you። በቃ ሳይኖር ነው እንደዚህ የምታወሩት ልጆች። አሁን እዚህ ቲክቶክ ላይ ያላችሁ ልጆች ሳይኖር ነው ቤተክርስቲያን እንደዚህ የምታወሩት። እንድናሳይ ያክል ነው፣ ለህዝቡ እንድናሳይ ያክል ነው። እሺ በቃ ጨርሻለሁኝ። አሁን ብሩኬ አለ። እሺ የሚያድን ኢየሱስ አለ በኦርቶዶክስ?
አሪፍ ጥያቄ ነው። ግን እኔ አንድ አስተያየት በዚህ አጋጣሚ መስጠት ፈልጋለሁ እና ለምንድን ነው እንደዚህ
በኋላ የአስተያየት box ስላለ በኋላ ላይ የአስተያየት box ላይ ሀሳብን ትልክልናለህ እና አሁን ግን የተነሳው ጥያቄ brother
አለ አሁን እንዴ በደንብ አለ። እናት ልጅ ለእናቷ ምጥ አስተማረች የእናንተ ነገር።
ችግር የለም። Okay, so የሚያድን ኢየሱስ አለ እያልከን ያለ
2000 ዓመት እድሜ ኢየሱስን ወንጌልን ይዛ የመጣች ቤተክርስቲያን እንደዚህ አይነት ጥያቄ መጠየቅ ራሱ እንደ ስድብ ነው የሚቆጠረው።
ተው እንጂ። Okay እስቲ so አሁን አንተ አሁን እንደዚህ 2000 ዓመት ሙሉ እናውቀዋለን ባልከው ኢየሱስ ድነሃል?
አዎ ድነናል።
እሰይ ድነናል አለን brother፣ ሰማችሁት? እኔ ግን አንተን የጠየቅኩ አንተ ድነሃል?
አዎ ድኛል።
Okay ድነሃል። Okay አሁን ብትሞት መንግስተ ሰማያት ትገባለህ?
አዎ እገባለሁ።
ውሸቱ ነው፣ ውሸቱ ነው። ቤተክርስቲያናችን እንደዚያ ብላ አታስተምርም። ከጴንጤዎች ተምሮ ነው። ይሄ ሰውዬ ጴንጤ ነው። ኦርቶዶክስ በምንም አይነት መልኩ በኢየሱስ አምናችሁ ገነት ትገባላችሁ ብላ አትልም።
ኢየሱስን አንድ የሚሰብከው
በል ያዘው እንግዲህ ወንድምነት ያዘው። እሺ።
አይ ለምን ትዋሻለህ? ኦርቶዶክስ የማትለው ለምን ትላለህ አንተ?
እንዴ ግድ እናንተ ባሰመራችሁልን እንደ መሄድ ያለብን።
በኦርቶዶክስ በኢየሱስ ቆይ በኦርቶዶክስ በኢየሱስ ታምናለህ፣ ትጠመቃለህ፣ ትጠማመቃለህ፣ ትጠጣለህ፣ የሚበላውንም የሚጠጣውንም ተጠቅተህ የሚቀባውንም ሜሮን ተቀብተህ ፍታትም ተፈቶልህ ተስካርም ወጥቶልህ ምንም ምንም ተደርጎልህ እርግጠኛ አይደለህም። እሱን መድኃኔዓለም ነው የሚያውቀው ነው የሚባለው። እንዴት በአፍ ሙሉ ድነሃል ወይ ብሎ ሲል አዎ ድኛለሁ ትላለህ እንዴ? የየትኛው የኦርቶዶክስ መጽሐፍ ላይ ነው እንደዚህ አይነት ትምህርት ያለው? አይታወቅም ነው። ገዳማውያን ራሱ እንኳን የበቁ የነቁ የተባሉት በየዋሻው በዱር በገደሉ እንደ ዝንጀሮ የሚንከራተቱ እንኳን እነሱ እንኳን ራሱ እርግጠኞች አይደሉም። አንተ ከተማ ውስጥ ቁጭ ብለህ ፀጉርህን ተቆርጠህ ድኛለሁ ተብለህ ስትባል ከጴንጤዎች ትምህርት ሰምተህ አዎ ድኛለሁ ትላለህ። ይሄ ትምህርት
ያመነ የተጠመቀ ይድናል ይላል እኮ።
ይሄ የኦርቶዶክስ ትምህርት አይደለማ፣ የመጽሐፍ ቅዱስ ትምህርት ነው። ያመነ
ያመነ የተጠመቀ ይድናል ይላል መጽሐፍ ቅዱስ።
እኮ የኦርቶዶክስ ትምህርት አይደለም፣ እሱ የመጽሐፍ ቅዱስ ትምህርት ነው።
እኛም እናምናለን እኮ እኛ በእናንተ እኛ ብቻ ነው ክርስቲያን አላችሁ።
አሁን ያመነ የተጠመቀ ይድናል ብሎ የሚለው የኦርቶዶክስ ትምህርት አይደለም፣ የመጽሐፍ ቅዱስ ትምህርት ነው።
አዎ እኮ ያው ነው፣ ኦርቶዶክስም ይቀበለዋል። ዞሮ ዞሮ
አዎ፣ አንተ በመጽሐፍ ቅዱስ ትምህርት ታምናለህ?
እንዴ እንዴት አላምንም?
ስለዚህ ያመነ የተጠመቀ ይድናል ብሎ በሚለው በማርቆስ 16 ላይ ባለው ቃል ታምናለህ አይደል?
አዎ እንዴ በደንብ።
ስለምታምነው ፈጽመኸዋል አይደል? ተግብረኸዋል።
አዎ።
ስለዚህ እንነጋገር። አምነህ ነው የተጠመቅከው ወይስ አታምነህ የተጠመቅከው አንተ?
ያመነ የተጠመቀ ይድናል ነው የሚለው።
መልስ። ቃሉን አደጋግሞ በቃ አንብበነዋል። ያመነ የተጠመቀም ይድናል ነው። አንተ አምነህ የተጠመቅከው ወይስ አታምነህ የተጠመቅከው? መልስ። እንግዲህ መዘጋጋት አትጀምር። እዚህ ጋር ስንደርስ መዘጋጋት የለብንም። መልስ። አምነን የተጠመቅከው አይደል? ቃሉ እንደሚለው መሰረት።
አሁን ከርዕሱ ባንወጣ ደስ ይለኛል።
ኧረ አልወጣንም። የት ነው የወጣነው? ይኸው እዚሁ አለን እንዴ አለን። መልስ። አምነን የተጠመቅከው? ልጆቻችሁን ከኦርቶዶክስ ትምህርት ጠብቁ፣ ትውልዳችሁን ወገኖች። ያው ዝም ጭጭ አለ። አምነን የተጠመቅከው አንተ?
ወደ ርዕሱ እንግባ።
ይኸው ወደ ርዕሱ ነው ያለው። የትም አንሄድ። እንደውም በቃ ታጥፏል። በቃ በዚሁ ነው የምንቀጥለው። መርሰደ ዳኒ ተኛ። በቃ ሰላም እደር ዳንዬ፣ ሰላም እደሩ። እኛ እንቀጥላለን። መልስ። አምነህ ነው የተጠመቅከው?
ያመነ የተጠመቀ ይድናል ይላል።
ምን ላድርገው ወንድምነት ቢኒ፣ መጽሐፉማ ያመነ የተጠመቀ ይድናል የመጽሐፍ ቅዱስ ትምህርት ነው ብዬ የምልህ። አንተ ኦርቶዶክሳዊ አምነህ ነው ወይ የተጠመቅከው ብዬ ስልህ ምንድን ነው መልስህ?
ለምን እናንተ ቆይ ሌላው ላይ focus አታደርጉም?
በቃ ወደ ዳኒ refer አድርጌያለሁ። ዶክተር ዳኒ ልና የቀኑን መድኃኒት አዞልህ ሂድ። በቃ ጨርሻለሁ። እኔ ዳኒ ያው ወደ አንተ መልሼዋለሁ።
እሺ ወንድሜ፣ ጌታ ወንድምነት በቃ አሁን ነው ያመመኝ። እሺ ቤኪ፣ በቃ አንተ ደስ ያለህን ርዕስ ምረጥ። በጣም በቃ እንደው ያስኬደኛል የምትለውን ርዕስ ምረጥ። ደስ ያለህን ማለት ነው። ነፃነት ሰጠህ።
አይ እንደዛ አይደለም፣ ይኸውልህ፣ እንደዛ አይደለም።
ምረጥ፣ ችግር የለም። ደስ ባለ የትኛው ነው ማውራት የምትፈልግበት የትኛው?
መጀመሪያ ወንጌል ራሱ ሲሰራ እንደዛ አይደለም የሚሰራው።
እንግዲህ ለአስተያየት በኋላ አልኩ። አሁን አንተ የምትፈልገውን ርዕስ ምረጥ።
አሁን እያጣጣላችሁ ምናምን ወንጌል ሰው እንዳይሰማ ነው የምታደርጉት። አንደኛ ነገር።
ወዳጅ፣ ይሄው እድል ሰጠው እኮ። አሁን አንተ ለማውራት ርዕስ ምረጥ፣ ደስ ያለ።
የሚያድን ክርስቶስ አለ ወይ አይደለ? ይኸው በሱ ርዕስ እኮ ነው የገባሁት።
ምን አልከኝ?
በተለጠፈው ርዕስ ነው የገባሁት።
እንዴ በሱማ እኮ የለኝም እኮ አልክ። ወደ ርዕሱ እንመለስ አልክ፣ ስለሱ እየተጠየቅ።
እኮ ወደ በርዕሱ እኮ ነው እኮ የገባ። የሚያድን ኢየሱስ አለ ወይ? አዎ አለ አልኩኝ እኮ።
እሺ፣ so የኦርቶዶክስ ትምህርት አለመሆኑን የምታውቀው so ኢየሱስ ክርስቶስን በማመን ብቻ ነው አንተ የዳንከው?
አይ ምንም በቃ አልተግባባንም።
ና ና እንጂ brother, come on። ምንድን ነው የምንግባባው? እሺ ርዕስ ምረጥ፣ እሺ የምንግባባበትን። ና ወዳጄ፣ ወረድክ። እሺ እኔ የምለው ሞራል እንዴት ነው እንትን ይላል እንዴ? ይረጫል እዛ ቤት እንትን የሚቀባ እምነት አለ፣ የሞራል እምነት እ? የፉከራ ምናምን እንትን አለ እምነት ምናምን የሚቀባቡት። እሺ፣ ሌላ ኦርቶዶክስ ካለ እንቀበል። ሌላ ኦርቶዶክስ ካላችሁ እሺ አንድ ቁጥር ጻፉልን እስቲ። እሺ ዮኒ ሰላም ነው? ዮኒ።
ቸርነትን እግዚአብሔር ሊያደርግለት ወደደ እና የእግዚአብሔር ቸርነት ከሰው calculation በህይወታችን ሊሆን ከሚገባው ነገር ተቃራኒ ማድረግ ይችላል ማለት ነው። Even አንዳንድ ጊዜ ምን እያሰብኩ ነበር፣ በስህተቶቻችን ትተን ልንቀበለው የሚገባ ውጤት እያለ
እሺ አሜን። እሺ፣ ዮኒ ስታር ሰላም ነው? ዮኒ ስታር። እሺ ሄለን request ላኪልን፣ እኛ ላስገባሽ አልቻልኩም። ከቻልሽ request ላኪልን። እሺ ቅድስት።
አሁን የሆነች የሴት ድምፅ አልሰማም እንዴ? ወይስ ምንድነው? ምን ተከፍቶ ነው?
I think ሬዲዮ ከፍታ ነው መሰለኝ ወንድምነት ሳታውቀው።
ነው እንዴ?
እስቲ ሄለንን ተቀበላት በዛ ወንድምነት።
እሺ፣ ሰላም እህታችን ሄለን። ሄለን፣ ሄለን የለችም አለሽ እኮ እህታችን። አንዳንድ ቁጥር ጻፍሽ እንድናስወርድሽ ነው። እሺ አስወርዷት ወገኖች። እህታችን አንዳንድ ቁጥር ጻፊ ወርደሽ ሲጠሯችሁ ማሰሙ ከሆነ sorry እንግዲህ እናዝናለን። እሺ ያሬድ።
ያሬድ እሺ፣ ወንድም እንትን moderator ኦች እሺ፣ ለሚ።
አቤት።
ሰላም።
እንዴት ናቸው?
ደህና ነኝ። ከየት ቤተ እምነት ነው?
ከፕሮቴስታንት።
እሺ፣ በፕሮቴስታንት የሚያድን ኢየሱስ አለ? Mic ዝጉልኝ። ምንድነው? Comment አጥፉልኝ።
ምን አልክ ዳንኤል?
በፕሮቴስታንት የሚያድን ኢየሱስ አለ ወይ?
አዎ።
ድነሃል አንተ?
አዎ ድኛለሁ።
Okay፣ መቼ ነው የዳንከው?
እኔ ኢየሱስን ከተቀበልኩ ጀምሬ።
መቼ የተቀበልከው?
ከ7 ዓመት በፊት።
የት ነው የተቀበልከው?
እዚህ ጅማ።
የቱ ጋር አግኝተው?
እኔ
እኔ አትበለኝ እንጂ እኔ ከአንተ ጋር ነው የማወራው። ጅማ የት አካባቢ አግኝተው ነው የተቀበልከው?
ዴቫ church።
ዴቫ church የሚባል አለ ደግሞ?
የእውነት church።
እ?
የእውነት church።
እሺ፣ እዛ ነው የተቀበልከው?
አዎ ተቀብያለሁ።
ተጠምቀሃል?
አዎ።
በኢየሱስ ስም ነው አይደል የተጠመቀው?
አዎ።
እኮ በኢየሱስ ስም ነው አይደል የተጠመቀው?
አዎ በኢየሱስም ነው።
ቆንጅዬ መናፍቅ ነህ።
ማን እኔ?
አዎ።
እኔ የጌታ ልጅ ነኝ።
በኢየሱስ ስም ነው እኮ ተጠመቅኩ ብለህ ያልከኝ።
እ?
በኢየሱስ ስም ነው አይደል የተጠመቀው?
በአብ በወልድ በመንፈስ ቅዱስ ነው።
ቀደም በማን ስም ነው የተጠመቀው ብዬ ስልህ ምንድን ነው ያልከኝ?
እ?
በማን ስም ነው የተጠመቀው ስልህ ምንድን ነው ያልከኝ?
በአብ በወልድ በመንፈስ ቅዱስ ነው የተጠመቅኩት። አባ።
ቅድም ምንድን ነው ያልከኝ ስጠይቅህ? እም?
ምን አልክ?
ቅድም በማን ስም ነው የተጠመቀው ብዬ ስልህ በማን ስም አልከኝ? በመጀመሪያ
ተሳሳትኩ፣ ታረምኩ። ምንድን ነው?
ጎበዝ በል እንወድሃለን። ጥያቄው ለኦርቶዶክሳውያን ነው።
አይደለ? ሲሳት እኔ አረምኳ።
አዎ በቃ ጎበዝ እኮ አልኩ። የተጠመቀው በአብ በወልድ በመንፈስ ቅዱስ ስም ነው አይደል?
አዎ።
ያ መጽሐፍ ቅዱስ ታነባለህ?
አዎ አነባለሁ።
Church ትሄዳለህ?
Church እሄዳለሁ። አዎ።
አትቀርም አይደል?
አልቀርም።
እንዳትቀር እንወድሃለን። መጽሐፍ ቅዱስ አንብብ፣ ከወገኖች ጋር ከቅዱሳን ጋር አብረህ አድርግ። ይህ ርዕስ ኦርቶዶክሳውያን ነው የሚመለከተው። ተባረክ፣ እንወድሃለን። ያ።
እሺ፣ እነዚህ ሶስት ባህሪ አንድ አምላክነት ስላሉ
እነማን ናቸው?
አብ ወልድ መንፈስ ቅዱስ ሶስት አካል እም?
ወንድማችን ለሚ መጽሐፍ ቅዱስ አንብብ፣ በቤተክርስቲያን ተማር፣ እንወድሃለን አልኩ። እሺ በኩሻ ነው በኩሻ። ወንድምነት ወይ moderator ስጠኝ ወይ moderator የሆናችሁ እነዚህ ሄዶ እና ብሩኬ አስወጣቸው። ምን ነው የከፈቱት ነገር ተስማምቷችሁ ነው ዝም ያላችሁት?
ኤርሚሻ፣ እኔ አይደለሁም ኤርሚሻ፣ ወይ ለኤርሚሻ ስጠው ካልሞላብህ።
ተስማምቷችሁ መሰለኝ የሚከፈተው ነገር።
እኔ moderator አይደለሁም ኤርሚሻ።
ነው እንዴ? አይ ተው በቃ እሺ። Okay፣ ሌሎች ካላችሁ ንግቡ። እኛ ኦርቶዶክስን ስንጠራ አሁን ድሮ ሙስሊም ነበር የሚመጣ፣ አሁን ደግሞ ጴንጤ ሆነ የሚመጣ።
የሚያድን ኢየሱስ በፕሮቴስታንት አለ ብለው እነሱ ይጠይቁ። እና ተባረኩ። ወንድምነት ቀጥሉ አለ ለማለት ነው። ግን በዚህ አርዕስት ይገባሉ ብለህ ነው ከዚህ በኋላ?
I think
አይገቡም። በጊዜ ብትተኛ ይሻልሃል።
ትከፍታለህ።
ያው ለ3 ተከታታይ ቀናት ለ30 30 ደቂቃ አልክፈት ይለኛል። በዚህ live መግባት እችላለሁ፣ ግን ደግሞ guest መቀበል አልችልም እና ለአንድ 30 ደቂቃ ያህል እከፍታለሁ ብዬ አስባለሁ ብቻዬንም ቢሆን።
በቃ ክፈትና ለምን አልችልም guest መቀበል?
Guest መቀበል አልችልም።
ኧረ okay።
እንደዚህ አይነት system ኡ እንደዚህ ይላል።
Okay፣ ከ1,000 በላይ ሆኖ የለ?
አዎ፣ ከ1,000 በላይ ሆኗል። ለምን እንደዚህ እንደሚል I don't know። ዛሬ መክፈት
ክፈትና እናሟሙቋ።
Yeah, thank you ወንድምነት።
ከውስጥ ልላክልህ።
ከውስጥ መቀበል እችላለሁ። Okay እሺ፣ ወጥቼ እሺ።
እና የተወደዳችሁ ቤተሰቦች ጸጋ ይብዛላችሁ። መደምደሚያችን ምንድን ነው? ኢየሱስ ያድናል። መጀመሪያችን ምንድን ነው? ኢየሱስ ያድናል። እና እንዳልዳነ ሰው ያልዳነ ሰው ሆናችሁ እንደ ዳነ ሰው act አታርጉ guys፣ act አታርጉ። እና ወደ እግዚአብሔር እውነት እንድትመጡ በክርስቶስ ኢየሱስ አምናችሁ መዳን እንዲሆንላችሁ በጌታ ፍቅር እናበረታታችኋለን። ወንድሞች እህቶች፣ ኢየሱስ ጌታ ነው። መዳን በማንም የለም። መዳን ከፈለጋችሁ በእግዚአብሔር ልጅ በክርስቶስ ኢየሱስ እመኑ እና ወደ ወንጌል እውነት እንድትመጡ እንጠራችኋለን ማለት ነው። እንጠራችኋለን እና ማምለጥ ነው የሚሻላችሁ፣ ማምለጥ ነው የሚሻላችሁ። እሱ ነው የሚያዋጣው፣ እሱ ነው የሚያዋጣው። እሺ፣ ጌታ ኢየሱስ ይባርካችሁ። በጣም ወዳችኋለሁ። ኤርሚ ጋር እንሂድና ትንሽ እሱ ጋር ደግሞ እናገልግል። Tap tap share እናድርግ። I think አልከፈተም። ሲከፍት ምልክት ስጡንና እንቀጥላለን ማለት ነው። እሱ ጋር ሄደን ትንሽ እናገለግላለን። By the way መዳን የምትፈልጉ ሰዎች፣ ከጨለማ ማምለጥ የምትፈልጉ ሰዎች ወንድም እህቶች ካላችሁ ለእናንተ ጥሪ እናደርጋለን። ወደ ጌታ ነው፣ ወደ ጌታ ነው። እሺ ሄሉ እንዴት ነሽ?
አቤት።
ሰላም፣
እግዚአብሔር ይመስገን።
እሺ ከየት ቤተ እምነት?
ከኦርቶዶክስ።
ኦርቶዶክስ። እሺ የሚያድን ኢየሱስ አለ?
አለው።
አላው። እሺ እስኪ እኛም እንድንድን ካልዳንን በአንቺ አስተሳሰብ እስቲ ይህንን ኢየሱስን ንገሪኝ፣ እኛም እንድንድን።
እውነተኛውን ኢየሱስ እንድታውቁት እንፈልጋለን።
እኮ ንገሪኛ፣ ስለ እውነተኛው ኢየሱስ ንገሪኝ።
ሳይሆን በመኖር ማለት ነው።
እኮ ንገሪኝ። እሺ ምንድን ነው ይሄንን ኢየሱስን እስኪ እንዲህ ብለሽ ንገሪኝ። ችግር የለም።
ኢየሱስ ክርስቶስ ስለአንተ ሞቶልሃል፣ በቀራንዮ መስቀል ላይ ዋጋ ከፍሎልሃል። ሕይወትም እውነትም መንገድም ኢየሱስ ክርስቶስ እንደሆነ አምነህ እንድትቀበል እፈልጋለሁ። ይህንን ነው የማውቀው። ሕይወት ሆኖኛል፣ ከሞት አድኖኛል፣ ታድጎኛል።
ታዲያ በኦርቶዶክስ መንገዱ ኢየሱስ ብቻ ነው እንዴት አለም?
አዎ፣ መዳን በሌላ በማንም የሚለው ሐዋርያት ሥራ 4ን አምነን ተቀብለናል። በስሙ አምነን ተጠምቀናል። ተጠምቀን ድነናል።
አሁን አንቺ ጥሩ ጴንጤ ነሽ እንጂ ኦርቶዶክስ አይደለሽም።
ኦርቶዶክስ ነኝ እኔ። ጥርት ያልኩ አምኜ የሄድኩ።
ኦርቶዶክስማ ኦርቶዶክስም ይኸው ላሳይሻ ታዲያ ምን ችግር አለ ታዲያ?
እውነት ገብቶኝ የሄድኩኝ ነኝ።
መንገዱ የመዳኛው መንገድ ኢየሱስ ብቻ እንዳልሆነ ላሳይሽ፣ ምን ችግር አለ?
መዳኛ መንገድ ኢየሱስ ክርስቶስ ብቻ እንደሆነ መጽሐፍ ቅዱስ ስለሚገልጽ እሱን አምነን ተቀብለናል።
ላሳይሽ። ኦ መጽሐፍ ቅዱስ ብቻ ብላ ነው ኦርቶዶክስ የምታምነው?
መጽሐፍ ቅዱስ ላይ መዳን በሌላ በማንም የሚለውን አስተምህሮ እንቀበላለን።
ቆይ የጠየኩሽ ሄሉ እየተረጋጊና መጽሐፍ ቅዱስ ብቻ ብላ ነው ኦርቶዶክስ የምታምነው
ይሄ ነው ዳኒ። መጽሐፍ ቅዱስም ትቀበላለች።
እንጂ ሌሎች መጽሐፍቶችንም ትቀበላለች እያልሽኝ ነው ያለሽው አይደል?
ሌላ አስተምህሮ ማብራሪያን ልትቀበል ትችላለች። የአባቶችን አስተምህሮ ትቀበላለች። ይህንን አውቃለሁ።
ሌሎች መጽሐፍቶች አሉ።
ሌላ መዳኛ መንገድ ብላ ግን ያስተማረችኝ አስተምህሮ ትምህርት ግን የለም።
እሺ ችግር የለም። ማርያም አንድ ኃጢአተኛን ታድናለች ወይስ አታድንም?
ድንግል ማርያም አዳኝ ናት ብላ ተቀብላ አታውቅም። መዳን በኢየሱስ ክርስቶስ ብቻ ብላ የምትቀበል ቤተክርስቲያን
አልጠየቅኩሽ። አንድን ኃጢአተኛ በደለኛ ሰው ማርያም ታድናለች ወይስ አታድንም?
ድንግል ማርያም ታድናለች አንልም። መዳን በኢየሱስ ክርስቶስ ብቻ ነው። በልጇ በኢየሱስ ክርስቶስ
እኮ ማርያም አታድንም በይኛ፣ ችግር የለም አታድንም በይኝ።
መዳን በሌላ በማንም የለም እየተባለ ሌላ አዳኝ አለን አላለም። እኛ እኮ እንወዳታለን።
እኮ አታድንም በያ ድፈሪና ማርያም ይኸው ሰው እየሰማሽ ስለሆነ ይሉዬ አሁን ማርያም አታድንም በይኝ።
የጌታችን የኢየሱስ ክርስቶስ እናት ነች። ይኸውልህ ንግግሬ ከገባ መዳን በሌላ በማንም የለም እያልኩኝ ድንግል ማርያም ታድናለች ልል ስለማልችል የልጇን አዳኝነት ለሌላ ልሰጥ ስለማልችል ማለት ነው።
እኮ በያ ችግር የለም ድፈሪና ማርያም እኮ ማርያም አታድንም በይኝ እኮ ቀላል ነው እኮ ቀላል ነው።
ለምን ከኔ አንደበት ፈለግ? እየነገርኩህ አይደለ እንዴ?
እምነትሽ ከሆነ የማታፍሪበት ከሆነ እስቲ ማርያም አታድንም በይኝ።
የዓለም መድኃኒት ኢየሱስ ክርስቶስ ነው ብላ ትቀበላለች።
ኢየሱስን ነገርሽኝ፣ ኢየሱስን ተቀበልኩሽ፣ ኢየሱስን ተቀበልኩሽና እኔ አሁን ስለ ማርያም ነው የጠየቅኩሽ።
የሐሰት ክሳችሁን ብታቆሙ ደስ ይለኛል።
ማርያም አታድንም በይኝ እስቲ።
ለምን ፖለቲካ ትሰራለህ? ቀጥተኛ መንገድ እየመለስኩ እውነትም መንገድም ሕይወትም ኢየሱስ ክርስቶስ ነው ብላ የምታስተምርን ቤተክርስቲያን በግድ ቅዱሳንና ድንግል ማርያም ያድናሉ እንድል አታደርገኝም።
እኔ ፖለቲካ አይደለም የሰራሁት፣ እምነትሽን ነው እየጠየቅኩሽ ያለሁት። ስለ ኢየሱስ ነገርኩሽ። እስቲ ስለ ኢየሱስ ነገርኩሽ።
ስለማልልልህ ማለት ነው።
ስለ ኢየሱስ ጠየቅሽኝ፣ ነገርሽ፣ ሰማሁሽ፣ ተቀበልኩሽ።
ጠየቀኝ፣ ነገርኩ።
አሁን እኔ ስለ ማርያም ነው የጠየቅኩሽ።
መዳን
ማርያም አታድንም በይኝ እስቲ።
ለምን ማርያም ጋር ትሄዳለህ? መጀመሪያ በኢየሱስ ክርስቶስ መቼ ተማመንን?
አየሽ፣ እንዲህ ካልሆነ በስተቀር እምነትሽን ልታቆሚው አትችይም።
በኢየሱስ መቼ ተማመንን?
እታለም ሸሽተሽ ነው ልታመልጪ የምትችይው።
እየነገርኩህ ነው እኮ።
እታለም ካልሸሸሽ ይኸው ማርያም አታድንም በይኝ እስቲ።
በፍጹም ልሸሽ አይደለም፣ ልሸሽ አይደለም።
ይኸው ሰው እየሰማሽ ነው።
ለምን እልሃለሁ?
ለምን ነው የማትይኝ?
ለምን እልሃለሁ?
ለምን እንደማትይኝ ለምን እንደማትይኝ ታውቂያለሽ?
እንደዛ ብላ አላስተማረችኝም። እንደዛ ብላ አላስተማረችኝም።
ልክ ነሽ።
እንደዛ ብላ አላስተማረችኝም።
አላስተማረችሽም። ማርያም ታድናለች ነው ያለችሽ እንጂ አታድንም ብላ አላስተማረችሽም።
አላለችኝም።
እሺ ካላለችሽ እስቲ ማርያም አታድንም በይኝ።
ያላለችኝም ከየት ላምጣ? የተማርኩትም ስለ ኢየሱስ ክርስቶስ ነው የተማርኩት።
እሺ በቃ የተማረ ሰው እኮ ማርያም አታድንም በይኝ እስቲ።
እንወዳታለን፣ ድንግል ማርያምን እንወዳታለን። ይኸውልህ ይኸውልህ የምትለውን ብቻ እንድል አታድርግ።
አትዩም እኮ ታዲያ እኔ ምንም አሁን እንደማትዩ ስለማውቅ
አይደለም ያስተማረችኝ ኢየሱስ ክርስቶስ ብቸኛው አዳኝ ነው ብላ አስተምረኛለች። ድንግል ማርያም ደግሞ የኢየሱስ ክርስቶስ እናት ናት፣ ልንወዳት ልናከብራት ይገባል ብላ አስተምረናለች።
አትዩም እኮ ታለም አትዩም። ስለማቅ ነው ይሄንን እያልኩኝ ያለሁት ስለማልቅ ነው።
እኔ ይኸውልህ በኢየሱስ ክርስቶስ ብቻ አምኜ ስለተጠመኩኝ ነው እየነገርኩህ ያለሁት።
አትዩም።
ከዛ የኢየሱስ ስጋና ደም ደግሞ ተቀብያለሁ።
ችግር የለም። እሺ ችግር የለም። ቤተክርስቲያንሽ ውስጥ ችግር የለም። ኢየሱስ ተክዶ እደግመዋለሁ፣ ኢየሱስ ተክዶ ሰው ይድናል ወይስ አይድንም?
አልተካደም። ተካደ የሚል ማስረጃ ከመጣ ሊቀበል እችላለሁ። ኢየሱስ ክርስቶስ ግን አልተካደም።
እሺ በጣም ጥሩ ሰምታችኋታል።
የምታስተምረው ኢየሱስ ክርስቶስ ነው።
እሺ ይኸው
ገድልና ድርሳን ልታመጣ እንዳልሆነና እንዳታስቀኝ።
ነሳ ችግር የለም። ወይ ጥሩ ጴንጤ ነው የምትሆኙ እንጂ ኦርቶዶክስ ሆነሽ መቀጠል አትችይም። እና ችግር የለም እሱን አሳይሻለሁ።
በፍጹም መቼም አልመለስበትም።
እኔ መቼ ተመለሽ አልኩሽ?
መቼም አልመለስበትም።
እዛው ሆነሽ ጥሩ ጴንጤ ሆነሽ ነው የምትቀጥዪው ዘመንሽን እዛው ሆነሽ ማለት ነው።
ያስተማሩኝ ነው እየነገርኩ ያለሁት ዳኒ።
አይ ችግር የለም ችግር የለም።
ለምንድን ነው እኔ ቤት መጥተህ መነጋገር ማትፈልገው?
ቆይ ታለም አንዴ ረጋ በይ። አሁን አንቺ መረጋጋት ነው ያለብሽ።
ማሰሙት መጥተው ተነጋግረናል። አሁን እናንተ ቤት እኮ በነፃነት ማውራት አይቻልም።
መረጋጋት ነው ያለብሽ።
ወይ mute ትደረጋለህ ወይ ደግሞ እወርዳለሁ።
ኧረ አሁን አይዞሽ ታለም አይዞሽ።
ለዛ ነው ታስወርዳላችሁ እኮ እናንተ ዳኒ። እሱን ተወው። እኔ ከእሱ ላይ እንድትነግረኝ አልፈልግም። ከእሱ ላይ ማውራት አልፈልግም።
አይዞሽ ታለም።
እኔ መጽሐፍ ቅዱስ ነው ያስተማረች።
ይሄ የማን መጽሐፍ ነው?
አዎ፣
የማን መጽሐፍ ነው?
እሱ Dogmatic ይኸውልህ፣ እሱ ይሄ dogmatic ትምህርት አይደለም።
እስቲ አንብቢ። ችግር የለም።
ዶግማ ነው ብላ አላስተማረችኝም።
የማን መጽሐፍ ነው ያልኩሽ እህት አለም።
ልመልስ ስላልችልም የትኛውን እንዳስካላቅማ።
እሺ እሺ፣ ሄደሽ ጠይቂያቸው። የዶግማ መጽሐፍ አይደለም ብላ የጻፈችበት መጽሐፍ ካለ ያሳዩሽ።
አይደለም አይደለም ዶግማ አይደለም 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 ስላልሆነ እኮ ነው።
እሺ እኮ ዶግማ አይደለም ነገረ ማርያም አንዴ ችግር የለም።
ዶግማ ነው ብላ አላስተማረችኝም።
ነገረ ማርያም ለእኔ አይደለም አሁን መጠየቅ የምታወሪኝ። ነገረ ማርያም የቤተ ክርስቲያን ዶግማ አይደለም ያለችበትን ቦታ አሳዩኝ በያቸው። እሺ አያሳዩሽም።
ስላልሆነ እኮ ነው፣ ስላልሆነ ነው።
ነገ
እንደዛ ብላ አላስተማረችኝም።
ነገረ ማርያም ለቤተ ክርስቲያንሽ ዶግማ አይደለም።
ዶግማ አይደለም።
ሰምታችኋታል። ነገረ ማርያም ለቤተ ክርስቲያን ዶግማ አይደለም እያለች ነው ያለችው። ያው ትላንት ስለሄድሽ አይፈረድብሽም። እሱን ችግር የለም።
ዶግማ ብላ የምታስተምረን አምስቱን አዕማደ ምስጢራትና ሰባቱ የቅዱሳን ምስጢራትን ብቻ ነው።
ችግር አሁን ይሄን ችግር ይሄንን ጠይቂያቸው።
በግድ እንድንቀበል
ነገረ ማርያም ለእኛ ቤተ ክርስቲያን ዶግማ ነው ወይስ ዶግማ አይደለም ብለሽ ጠይቂያቸው። ስለማታውቂ እኔ አሁን አልፈርድብሽም። ችግር የለም። ትናንት ከሄድሽ ብዙ ገና እንትኑም ስላልደረቀ ችግር የለም።
በግድ አይ በፊት ነበርኩበት እኮ ተታልዬ ወጥቼ ስለነበረ ነው ድጋሚ የተመለስኩት እንጂ ተረኛ ኦርቶዶክስ ነው።
አሁን የት አለ ችግር ችግር የለም እኮ ያው እንድታየው ያክል ነው እኮ። አሁን እኔ ምንም አሁን እሱ አይደለም point ኡ። እሺ ወደ ዋናው ሀሳብ ልመለስ። ችግር የለም ታዲያ እንድታየው ያክል ነው። እሺ
እኔ ከሱ መጽሐፍ ላይ አልፈልግም ማስረጃ እንድታሳየኝ ዳኒ።
ስለምታፍሪበት ነው። አሁን የማትፈልጊው ስለማታምኚበት ሳይሆን ስለምታፍሪበት ነው።
ስለማፍርበት አይደለም፣ ስለማፍርበት ሳይሆን ማስረጃ ስለማይሆን ነው። የጠየከኝ ከመጽሐፍ ቅዱስ እስከሆነ ድረስ ያንተ ማስረጃ ታምረ ማርያም ሊሆን አይችልም።
ቤተክርስቲያንሽ ማስረጃ አይሆንም ያለችበት ማስረጃ ስጪኝ። ማስረጃ አይሆንም ያለችበትን ቦታ ስጪኝ።
ማስረጃ ስላልሆነ ማስረጃ ነው ብላ ስላላስተማረችኝ። ማስረጃ ካለ መጽሐፍ ቅዱስ ላይ ታሳየኛለህ።
ማስረጃማ መሆኑን የምታውቂው ይኸው የተዘጋጀው በማን መሰለሽ?
ከመጽሐፍ ቅዱስ ታሳየኛለህ። ከመጽሐፍ ቅዱስ አሳየኝ ዳኒ፣ እንድንተማመን አንጫጫህና በሌሊት እኔ ጋር ሌሊት እኛ ጋር እዚህ ሌሊት ነው።
አይ መጽሐፍ ቅዱስ ብቻ ብዬ ነው ማምነው ካልሽኝ ችግር የለም እቀበልሻለሁ። መጽሐፍ ቅዱስ ብቻ ነው ብዬ ማምነው ካልሽኝ ኦርቶዶክስ ኧረ እኔ ምንም አንቺ ላይ ምን ድራማ
እኔ ላይ ለድራማና ፖለቲካ ልትሰራ አትችልም። አትታለል። ልትቀበል ይሄንን ነው ብላ አትታለል።
የአንቺ ድራማ
መጽሐፍ ቅዱስ ላይ መነጋገር የምንችለው ጉዳይ ካለ በዛ እንነጋገር እንጂ No way ማስረጃ ብላ አልሰጠችኝም።
የአንቺ አልደረሽም። አሁን መጽሐፍ ቅዱስ ላይ በጣም መጽሐፍ ቅዱስ በጣም ይርቅሻል እታለም።
ይሄንን
ይሄ የቤተ ክርስቲያንሽ መጽሐፍ የቤተ ክርስቲያንሽ መጽሐፍ ነው። የኦርቶዶክስ መጽሐፍ okay፣ የኦርቶዶክስ መጽሐፍ ማን ያዘጋጀው?
እየነገርኩ መሰለኝ።
በብፁዕ ቆይ አንዴ አንዴ ረስተሽው ነው። ታምረ ማርያምን አቅልለውብሽ ነው እንጂ ማን እንዳዘጋጀው ላሳይሽ።
ወይ ጉድ! መሰለኝ።
ብፁዕ ወቅዱስ አቡነ ማትያስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ በሆኑበት ዘመን በ9ኛው ዓመት ለስድስተኛ ጊዜ ታተመ።
Okay፣ የእናንተ ማረጋገጫ ገድልና ድርሳናት ላይ ነው ማለት ነው። መጽሐፍ ቅዱስ ትታችሁ ወደዛ ዞራችኋል ማለት ነው። አሁንም ይሄ ነው ወንጌል ወንጌል ብላችሁ የምታስተምሩት ይሄንን ነው።
ቤተክርስቲያንሽ መጽሐፍ ቅዱስ ብቻ ብላ ስለማታምን ቤተክርስቲያንሽ መጽሐፍ ቅዱስ ብቻ ብላ አታምንም። ምን ማለት ነው? ገድልና ተአምራትንም ታምናለች። This is Orthodox። ይሄ የኦርቶዶክስ መጽሐፍ ነው።
አትቀበልም። Personal እሱ የሚጠቅመንን ብቻ እንድንወስድ ነው እንጂ ግዴታ አድርጋ አታስተምረንም። በነገራችን ላይ
ግዴታ አሁን እሱን አልሽ አይደለ?
መጽሐፍ ቅዱስ ላይ ማውራት ትችላለህ አትችልም?
አይዞሽ ይኸውልሽ ቤተ ክርስቲያንሽ ገድልና ተአምርን ግዴታ የሆነ አይደለም ብላ የተናገረችበት አንድ official document ሊያሳዩሽ አይችሉም። አንድ ማለት ነው።
ግዴታ ስላልሆነ
የቲክቶኳ ላይ ያለችው ኦርቶዶክስ ነው እንጂ መሬት ላይ ያለችው ኦርቶዶክስ ይሄ መቼ መቼ እንደሚነበብ ታውቂያለሽ?
No way። በፍጹም እኔ እሱ የለ ይሄ በግል የምታነባቸው ነገሮች ናቸው እንጂ እንደዚህ የግድ እንትን ብለህ የምትሰጠን ነገር አይደለም።
ይሄ ይሄ መጽሐፍ በግል ነው የሚነበበው።
ስለዚህ ሰው በግሉ የሚጠቅመውን የሚወስድበት ነው።
እስኪ በደንብ ስሟት። እሺ በደንብ ስሟት። ይሄ በግል የሚነበብ መጽሐፍ ነው።
በእናትህ አሁን ፖለቲካ አትስራ።
ይሄ በግል የሚነበብ መጽሐፍ ነው ወይ?
ይኸው መጽሐፍ ቅዱስ ላይ እየተጠያየቅነው ስለ መዳን እያወራን ነበር።
ለታለም come on ነይ። ይሄ የግል መጽሐፍ ነው ወይ?
ወደ ርዕሱ ዙር፣
በግል የሚነበብ መጽሐፍ ነው ይሄ?
ወደ ርዕሱ ዙር፣ ወደ topic ትዞራለህ።
ታለም አይዞሽ፣ አይዞሽ፣ አይዞሽ።
የጠየከኝ ምንድን ነው? ኢየሱስ ክርስቶስን ብቸኛ አዳኝ ብላ ትቀበላለች?
ታምረ ማርያም የግል መጽሐፍ ነው ወይ?
የአንተ ማስረጃ ከየት ነው? ከታምረ ማርያም ማርያም ታመጣለህ።
እሺ የለም። By the way እግዚአብሔር ይመስገን የራሳቸውን መጽሐፍ እንዲያፍሩበት ምክንያት ሆነናል። እግዚአብሔር ይመስገን። ይሄ መጽሐፍ የወንጌል አማኞች እስኪመስላቸው ድረስ ማለት ነው።
አናፍርበትም፣ አናፍርበትም፣ የሚጠቅመንን እንወስዳለን።
እሺ
አናፍርበትም፣ ግን በመሀል ሌሎች ያፈጸሙ ስላለ ነው የማልቀበለው።
አናፍርበትም ማለት እዚህ መጽሐፍ ውስጥ ያለውን ሀሳብ እቀበለዋለሁ ትክክል ነው ማለት ነው።
በመጽሐፍ ቅዱስ አውራ። ስለ መዳን ጀምረሃል።
አዎ ስለ መዳን ነው እያወራሁሽ ያለሁት።
አውራ ወንድሜ፣ መጽሐፍ So የእናንተ መዳን ታዲያ እዚህ ነው ገድልና ድርሳን ላይ ነው እንዴ?
የት ነው የምትደበቂው? አንዴ የኦርቶዶክስ መዳን እዚህ ውስጥ አለ።
Born again ን ጠይቀው እንዴት ጨምቄ እንዳስወጣሁት ይነግራል። 2 ቀን ሙሉ እንዴት ጨምቀን እንዳስወጣን ይነግራል።
ወይ ካጁ ወይ ካጁ ታለ አሁን የምትሆን ነገር ካጁ ችግር የለም። በቃ ይህንን መጽሐፍ
ስለ መዳን ታወራ እንደሆነ እናውራ።
ይህንን መጽሐፍ አላምንበትም፣ የመዳን ተስፋ ያለበትን ጉዳይ አልቀበለውም ትያለሽ ወይስ እንዴት ነው?
ሰዓት ባትገድል ጥሩ ነው።
እሺ
ቤተክርስቲያን ያስተማረችኝ ኢየሱስ ክርስቶስ ብቸኛው መዳኛ ነው ስላለች
እንዳልሆነ ላሳይሻ።
ስትባል
እኔ እንዳልሆነ ላሳይሻ። ይኸው እስቲ አንብቢው ምን ይላል?
በጣም አሳፋሪ። ታወጣልኛለህ። እሱን ተዋልኩ እኮ።
ልተወው አልችልም። የኦርቶዶክስ መጽሐፍ
እንደዚህ ባታታሉት ጥሩ ነው። ኦርቶዶክስ የምትቀበለው እያላችሁ ህዝቡ
የኦርቶዶክስ መጽሐፍ የኦርቶዶክስ መጽሐፍ ነው። አሁን አንቺ ካድሽው ማለት የአንቺ መካድ ኦርቶዶክስን መጽሐፏን እንድትክደው አያደርጋትም።
ታስተምሩ ጥሩ ነው።
አንቺ ነሽ የካድሽው። ቤተ ክርስቲያንሽ ይኸው የኦርቶዶክስ መጽሐፍ ነው። By the way ምናልባት
መጽሐፍ ቅዱስን ስለማትቀበሉ
እሑድ እሑድ ስለማትሄጂ ነው ቤተ ክርስቲያን
ላወራልህ ስለማልችል ታወራ እንደምናወራ ካልሆነ ሰዓት
ይሄ ከቅዳሴ በኋላ የሚነበብ በባዶ ሆድሽ የምትሰሚው መጽሐፍ ነው። ከቅዳሴ በኋላ የሚነበብ መጽሐፍ ነው።
ይሄ አባባላችሁ ስንት ዘመን እኮ አላችሁት አላችሁትና ወጣቱ ነቃ።
አዎ እኮ ይኸው ነው። ብትክጂው ከካድሽው ይኸው የቤተ ክርስቲያንሽ መጽሐፍ ነው።
ወንጌል አስተምሩ። ወንጌል ለምታወራ ከሆነ ወንጌል ልናውራ።
ይኸው ቤተ ክርስቲያንሽ ወንጌል የላትም። ይኸው ያላት አንዱ ወንጌል ይሄ ነው። ሰው በማርያም ይድናል።
በደንብ ወንጌል አላት።
አሁን የቤተ ክርስቲያንሽን መጽሐፍ የመስማት አቅም አለሽ ወይስ የመስማት አቅም አለሽ ወይስ የለሽም?
ወንጌል አላት። በመዳን ታወራለህ ወይስ ደስ ካለ እኔ ቤት እናውራ ከፈለግ።
እታለ
ለምን መሰለህ የማይጠቅም ነገር እያወራ ስለሆነ ማለት ነው። አሁን አጉል ክስ ነው የያዛችሁት የለመዳችሁት።
Thank you። ይሄ የማይጠቅም መጽሐፍ ያልሽው የትኛው መጽሐፍ ነው? በደንብ ስሙ። የማይጠቅም ያለችው መጽሐፍ የትኛው መጽሐፍ? አረ እኔ እንጂ ወጥተሽ አይዞሽ። የማይጠቅም ብለህ የተናገረችው ይህ መጽሐፍ ነው። የትኛውን? ታምረ ማርያምን። ታምረ ማርያምን የማይጠቅም የምትለው ይህን መጽሐፍ። አይዟችሁ guys፣ አይዟችሁ፣ አይዟችሁ። አሁን ጥሩ ጴንጤ ሆናችሁ ነው ኦርቶዶክስ የምትቀጥሉት። እግዚአብሔር ይመስገን። በጣም ጥሩ ጴንጤ፣ ቆንጆ ጴንጤ ሆናችሁ ትቀጥላላችሁ። ገድልን ክዳችሁ፣ ተአምርን ክዳችሁ፣ መጽሐፍ ቅዱስ ብቻ ብላችሁ አምናችሁ ነው የምትቀጥሉት። ያላችሁ አማራጭ እሱ ነው። በቃ ጥሩ ጴንጤ ማለት ነው። ይኸው የእናንተ ዶክተር ዘበነ ገድልና ተአምርን ክዶ ጥሩ ጴንጤ ወይ ካቶሊክ መሆን ይቻላል እንጂ ኦርቶዶክስ መሆን አይቻልም ብሏል። እግዚአብሔር ይመስገን። አየህ በቃ ምንም አሁን ቤተ እምነት ቀይረሃል፣ ግን መጽሐፍ ቅዱስ ብቻ ብለህ ነው የምታምነው። ይኸው ነው። ቤተ ክርስቲያኒቷ ግን ይኸው እንደምትሰሚ ያውቃለሁ። ማንን ክዶ እንደሚዳን ላሳይሽ። ጌታችን ኢየሱስ ክርስቶስም የዚህን የከሃዲ ሰው ለዘላለም ኃጢአቱ ይቅር አልለውም አላት። ከመላእክት ጋር ክዶኛል፣ ክርስትናውን ጥምቀቱን ንቆ ክዷልና። ማንን ክዷል? ኢየሱስን ክዷል። ጥምቀቱን ክዷል። የካደ ሰው በዛ ቤት ውስጥ ኢየሱስ ባይታመንም ማርያምን ግን ይኸው የሁሉ ንግሥት ናትና እመቤቴ ማርያምን አልክድም እንጂ አለ። ማንን? ይህ ሰው ያመነው ማንን ነው? የሁሉ ንግሥት የሆነችውን በኦርቶዶክስ ማርያምን። ሌላውን ግን ክዶ መንግሥተ ሰማያት የሚገባበት የመዳን ተስፋ ነው ያለው። እና አይዞሽ እታለ አይዞሽ አይዞሽ። ያው የምርጫ ቅስቀሳ ላይ ስላለሽ ችግር የለም። የምርጫ ቅስቀሳው ሲያልቅ ያው ይገባሻል፣ ይገባሻል። ያለሽበት ጨለማ ማለት ነው። ያለሽበት ጨለማ ይገባሻል። እሺ